ይህንን ለማወቅ በምንድን ነው? አንድ ሰው ዝም ብሎ በአይኑ ወይ ደግሞ ቀርከሃ አይኑ ላይ አድርጎ እንደዚህ ወትፎ ምናምን ነገር ነው ወይ የሚያየው፣ ወይ በመሳሪያ የታገዘ ነው ወይስ በጠቅላላ እውቀት ነው? ከሳይንቲስቱ አፍ እንሰማለን። ተባረኩ። አንዴ ልጨርሰው ይህንን ቪዲዮ ስሙት።
በቃ ዛሬ ስሜታዊ ነኝ። እሺ፣ መድኃኒዓለምን እንኳን ኦርቶዶክስ ሆንኩ። ሮዳስ ይችላል።
ምንድን ነው የቻለው ሮዳስ?
ኦርቶዶክስ ተዋህዶ ለሀገራችን ስጦታ ናት።
ምንድን ነው ሮዳስ ታደሰ የቻለው? ሮዳስ ታደሰ ይችላል ብሎ ያለው ምንድን ነው የቻለው? እሱን ሁሉ እንሰማለን።
መድኃኒዓለምን እስከ ዛሬ ድረስ ምን ሆኜ ተጨንቄ ምን ሆኜ ነው ጴንጤ ነበርኩ እስካሁን ድረስ። አዎ ታየ ጨረቃው። እኔ ዩቱብ ላይ ራሱ ገብታይ ወዳጄ እንደ እኔ ሙሉውን መድኃኒዓለምን ኦርቶዶክስ የሰማይ የምድር አምላክ ምስክሬ ኦርቶዶክስ። ውይ ውይ ውይ፣ ምን ሆኜ ነው እስከዛሬ ድረስ ኦርቶዶክስ ያልሆንኩት? እቺ የሀገር ስጦታ የሆነች ሃይማኖትን በጣም ነው ደስ ያለኝ ዛሬ።
እሺ።
እንኳንም ኦርቶዶክስ
Okay፣ ለዶክተር ጥልዬ ከመስጠቴ በፊት ችን ቪዲዮ እዚህ ጋር ትናንትና ያሰማሁትኝ ችን ቪዲዮ ስሟትና blood moon ኑ የት የት አካባቢ እንደሆነ የሚናገረው ማለት ነው።
How to see it. When a rare blood moon happens tomorrow, here's how to see it. When Earth moves between the sun
ይሄ እንግዲህ ልብ በሉ፣ እኔ ያለሁበት ሀገር ከየትኛውም ሀገር በሰዓት ይቀድማል። እኔ ያለሁበት area፣ እኔ ያለሁበት አገር ማለት ነው። እና ይሄ ከትናንት ወዲያ ነው download ያደረግኩት ማለት ነው። ከትናንት ወዲያ የተነገረ ንግግር ነው እና ስሙት።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in Asia and Australia, with partial visibility across Europe and Africa. You don't need any special gear. It's safe to watch with the naked eye. This eclipse lasts more than 80 minutes. Don't miss it.
Okay፣ እሺ፣ thank you፣ ተባረኩ። ወንድማችን ዶክተር ጥላይ ከአሜሪካ ናሳ ሳይንቲስት ያው መካከላችን አለ። በጌታ የምንወደው ትሁት ወንድም። Blood moon እንዴት ሆኖ ነው የ blood moon እንደሚመጣ በሳይንሱ ዓለም በሱ ዘርፉ የሙያው ዘርፍ ላይ ስላለበት በአንድም በተዘዋዋሪ መንገድ I think ፀሐይ ላይ እንደሚሰራ ነው ከዚህ በፊት የነገረን። ግን ጨረቃም ከፀሐይ ጋራ እና እኛ ያለንባት ፕላኔት ምን ሲሆኑ ነው blood moon የሚሰራው? ይሄስ አስቀድሞ በአሜሪካ የስነ ጠፈር ቢሮ እሱ ባለበት ቢሮ ይታወቃል ወይ? ከታወቀስ ምንን መሰረት አድርገው ነው፣ በምን ላይ ተደግፈው ነው የሚያውቁት ብሎ የሚለውን እያንዳንዱን ተነትናለን። ትናንትና ነግሬያችኋለሁ። ኦርቶዶክሳውያን ተረጋጉ፣ በጣም ግልብ ትውልድ አትሁኑ። ዶክተር ሮዳስ ታደሰ አወቀ ብላችሁ እሱ ብቻ ነው ያገኛት ከ6 ዓመት በፊት ተናግሮ ነበር ብላችሁ ስትሉ ናሳ በዚህ ጉዳይ ላይ የተናገረው ካለ ለዶክተር ጥልዬ እሰጠዋለሁ። ዶክተር ጥልዬ እንኳን ደህና መጣህ፣ እግዚአብሔር ያክብርልን። በጣም ደስ ብሎናል። አንተን ትልቁ ላይ ያደርግሃለሁ። እንሰማለን። Copy link ና share tap አድርጉ። ተባረኩ። Thank you።
ሰላም ሰላም፣ ቅዱሳን ወገኖች እንዴት አላችሁ? ኤርሚዬ እንዴት ነህ? ዳጊና ያለው እፍዬ፣ መንደሪን፣ ሌላ ማንንም አገሬ ነው ሀረግ ያለው ሁላችሁም እንደምን አላችሁ? ከስር ያላችሁ ወገኖች ሁሉ እንደምን ከርማችኋል? ሰሞኑን እኔ ከ social media ም አልነበርኩም ከስራ ብዛት የተነሳ። ትላንትና ማታ ላይ ነው ሰው ደውሎልኝ ስለ solar eclipse፣ ስለ lunar eclipse ይከሰታል፣ ተከስቷል ሲል እኔ አስቀድመን ቪዲዮ አዘጋጅቼ ነበር። እኔ አስቀድሜ ያው ሳይመቸኝ ቀርቶ ነው። ከዚህ በፊት ትዝ ካላችሁ የ March ላይ ያዘጋጀሁት ቪዲዮ አለ። ያንን ቪዲዮ ገብታችሁ ማየት ትችላላችሁ። እኔ link ላይ ቀይ ለምን ይሆናል የሚለውንም ማሳየት የሚችል ሰው ካለ በቪዲዮም ቢያሳይልኝ ደስ ይለኛል። አንድ ሰው የእኔ page ላይ ቀይ ለምን እንደምትሆን explain ያደረግኩበት አለ። የዛሬ March ላይ ነው። የ March ኡ
አሳያለሁ ዶክተር፣ እዚህ ጋር እሺ፣ ትልቁ ላይ ቀይርና እሺ፣
ደስ ይለኛል እሱ።
Okay።
በተረፈ
አስቀምጣታል።
አዎ፣ ጨረቃ ለምን ቀይ ትሆናለች የሚል ነው ርዕሱ።
ይሄ part ኡ ነው።
ጨረቃ ለምን ቀይ ትሆናለች የሚል እሱ አይደለም። ሂድ ፈልገው፣ ጨረቃ ለምን ቀይ ትሆናለች ይላል።
ጽሁፍ አለው።
አዎ አለው ጽሁፍ።
ጨረቃ መንደር okay፣ okay። ጨረቃ ግርዶሽ አስገራሚ የ5000 ዓመታት የፀሐይና የፀሐይ ግርዶሽ ትንቢቶች
ይሄም እንግዲህ የቆየ ነው። እዚህም ላይ ማየት ትችላላችሁ። እዚህም ላይ አለ።
March 13 እንደ ፈረንጆቹ አቆጣጠር ማታ የጨረቃ ግርዶሽ ይታያል። Blood moon የምንለው ነው። ጨረቃ ቀይ ሆና ትታያለች። ይህም የሚሆንበት ምክንያት ምድራችን በጨረቃና በፀሐይ መሀል ስትገባ የዛን ሰዓት ምድር ጥላዋን ጨረቃ ላይ የምጥልበት።
ቆይ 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 ዶክተር፣ ይሄ March ላይ የዘንድሮ March ላይ ነው አይደል ያስቀመጠው?
የዘንድሮ March ነው፣ ግን እንዴት ተደርጎ ናሳ web page ኡን በትክክል አሳይቻለሁ። እዛ ላይ እሱ ተነበይኩ የሚለውም አስቀድሞ አለ፣ እንትኑ ማየት ይቻላል ማለት
ሰሙታ፣ ያው በቃ ሰሙ።
ጊዜ ነው። እንግዲህ የጨረቃም ሆነ የፀሐይ ግርዶሽ በባህላዊ መንገድ የሚተነበይበት መንገድ አለው። ባህላዊ መንገድ ግን መለየት የማይችለው አንድ ነገር ቢኖር በትክክል በየትኛው በኩል ያ ጨለማው ወይም ደግሞ ያ totality ው የሚያልፍበትን መስመር በትክክል identify ወይም ደግሞ በትክክል አይለየውም። በሳይንስ መንገድ ግን በተለያዩ ኮምፒውተር simulation ኖች እና እንደገና ሳተላይቶች በመጠቀም ሊተነበይ ይችላል። በመላው ዓለም ስለእነዚህ ክስተቶች ቀድሞ የሚተነብዩ አካላት የሚጠቀሙበትን web page አሳያችኋለሁ። ይሄ web page ቀጥታ ጉግል ላይ ገብታችሁ NASA eclipse web page ብላችሁ ብትጽፉ ታገኛላችሁ። በዛን ሰዓት ቀጥታ እናንተ ደግሞ click ስታደርጉ በላዩ ላይ የ solar eclipse ን ያሳያችኋል። እንደገና ደግሞ ከታች lunar eclipse ን ያሳያችኋል። በአሁኑ ሰዓት lunar eclipse ስለሆነ የምንፈልገው lunar eclipse ኡ ላይ click ስናደርግ ሌላ page ይከፈታል። ይሄ page ደግሞ የአምስት millennium እንግዲህ ወደ የ5000 ዘመን አመታት eclipse ኦች ተቀምጠዋል። እሱ ላይ click ብታደርጉ እንግዲህ የተለያዩ አመታቶችን ታያላችሁ። ከመጀመሪያው ከክርስቶስ ልደት በፊት 2000 ዓመት ጀምሮ እስከ የሚቀጥለው
1000 ዓመት።
እንግዲህ ከአሁኑ አሁን ካለንበት 1000 ዓመት አሁን ካለንበት ወደ 1000 ዓመት ድረስ ያለው ተተንብሏል።
1000 ዓመት።
እንግዲህ ወደኋላ ተመልሳችሁ lunar ወደሚለው ውስጥ ስትፈልጉ አሁን ያለነው 2025 ላይ
Pause አድርገው እዛ ጋር።
ኤርሚ pause አድርገው አንዴ። ዶክተር፣ እችኛዋን ነገር አብራራልን። አሁን ካለንበት 1000 ዓመት ወደፊት ድረስ ተተንብየዋል የሚለውን አብራራልን።
እንግዲህ ከክርስቶስ ልደት በፊት እስከ ክርስቶስ ልደት ያለው 2000 ዓመት ነው ወደኋላ። ከክርስቶስ ልደት ከተወለደበት 2000 ዓመት አስቀድሞ ያለው ድረስ ነው የተተነበየው። ስለዚህ 4000 ይሆናል። አሁን ካለንበት ደግሞ 1000 ወደዛ በ23ኛው እንትን ማለት ነው። እንግዲህ አሁን ያለነው 20ኛው ሺህ አይደለ? 20ኛው ሺህ ውስጥ ነው ያለነው። 30,000 ድረስ ያለው ተተንብዋል። እና ይሄ ሁሉ እዚህ web page ኡ ላይ አለ። Web page ኡ ላይ አለ። ይሄ አሁን ስህተት የተባለ አሁን ተተነበየ የተባለው አሁን ብቻ አይደለም። የዛሬ 5 ዓመት ነው 6 ዓመት አካባቢም እንደዚሁ ሚዲያ ላይ ወጥቶ የሆነ ሰው ተንብያለሁ ሲል ሰምቼዋለሁ። አንድ ሰው ሲል እና እንደውም በጉዳዩ ላይ ከሰይፉ ፋንታሁንና ሰለሞን ካሳ ሆነው ሁለታችን ያ ግለሰብና እኛ እንድንወያይ፣ እንድንጠያየቅ፣ በምን አይነት ባህልም ከሆነ ባህሉን እንዲያሳዩ ምን አይነት መንገድ እንደሆነ። እንግዲህ ባህላዊው የኢትዮጵያ ብቻ አይደለም። እኛ እኮ ኢትዮጵያዊ ነን። ኢትዮጵያዊን ሀገሬን በጣም ነው የምወደው። ቢሆንልን እኛ የምንኮራበት ነው። እኔ አሁን ግዕዝን ለሰዎች ለማሳየት እንዴት ነው ደስ የሚለኝ? እንዴት ነው የፊደሎቻችንን ለማሳየት እንዴት ነው ደስ የሚሉ? እንኮራበታለን ሁላችንም እና ቢሆን ደስተኛ ነን። ግን ሳሮስ የሚባለው ባህላዊ ምንድን ነው የመተንበያ መንገድ cyclic ነው። Saros cycle ይባላል። የሳሮስ cycle በ18 ዓመት 11 ቀን ከ8 ሰዓት ከቆጠርክ ያ eclipse ተመልሶ ይመጣል። ያ eclipse አሁን ለምሳሌ ይሄ አሁን red moon የሆነበት ቀን ያችን በዛው ሰዓት ላይ 18 ዓመት 11 ቀን ከ8 ሰዓት ካደረክ ተመልሶ ያኛው እንትን ይመጣል። ተመልሶ ይመጣል። ራሱ ባይሆንም ቦታ ቀይሮ ይመጣል። ሶስት ሳሮስ ግን፣ ሶስት ሳሮስ ማለት 3 ጊዜ 18 ከ11 ቀን ከ8 ሰዓት ሶስቴ ስታደርግ exactly ቦታው ላይ ተመልሶ ይመጣል። ያው ምንድን ነው ግን ችግሩ? ችግሩ ምንድን ነው? ባህላዊው ሳሮስ የሚለው በትክክል solar eclipse ይሁን፣ በተለይ solar eclipse አስቸጋሪ ነው። እሱም በኋላ እመጣበታለሁ። የ lunar eclipse ን በትክክል እንደሚመጣ ሊገልጽ ይችላል። ይሄ fact ነው። የማይችለው ምንድን ነው? አዲስ አበባ ከተማ ከጠዋቱ 2 ሰዓት ቁጭ ብላችሁ ጠብቁ። በዛን ሰዓት ግማሽ ጨረቃ ወይም ደግሞ ሙሉ ጨረቃ የማትታይበት ወይም total lunar eclipse ወይም ደግሞ partial eclipse ልክ 2 ሰዓት ላይ 2 ሰዓት ጀምሮ ለ5 ደቂቃ ትቆያለች ብሎ መገመት ግን አይቻልም። በቃ አይቻልም። እሱ አይቻልም። እሱ እንዴት ይቻላል የሚለው ላይ እንትን ልበል። የጨረቃና የፀሐይ፣ የጨረቃና የምድር የሶስቱ celestial object በ ecliptic plane ላይ ወይም ደግሞ ባሉት ፀሐይ በተቀመጠችበት እንደ ሰፌድ ብንወስደው፣ ዘጠኙ ፕላኔቶች ወይም ስምንቱ ፕላኔቶች ያሉበትን እንደ ሰፌድ ብንወስድ ፀሐይ መሀል ነው ያለችው፣ ምድር አለች። ምድርን ደግሞ ይዛ ምድርን ትዞራታለች ጨረቃ። ይሄዳሉ ተያይዞ ፀሐይን ይዞራሉ። ይኸው እያንዳንዷ location በ orbital mechanics፣ orbital mechanics ማለት የምህዋር ሳይንስ ነው የምንለው። በ orbital mechanics እያንዳንዷን position ካወቅን፣ ለምሳሌ ፀሐይ የት ጋር ስትሆን ጨረቃ የት እንደምትሆን፣ ጨረቃ የት ጋር ስትሆን ምድር የት እንደምትሆን እያንዳንዱን ካወቅን፣ እንዴት እናውቃለን የሚለውን ደግሞ የምናውቀው የጨረቃ በምህዋሯ ላይ የምትፈጥንበትን ፍጥነት እናውቃለን። Speed ዷን እናውቃለን። ምድር ፀሐይን የምትዞርበት ፍጥነት እናውቃለን። ምድር ደግሞ በዛቢያዋ ላይ የምትዞሩ፣ አየህ፣ ትልቁ አሁን ዛቢያዋ ላይ ምድር ትዞራለች። እሱ ራሱ ጨረቃዋ የሆነ ቦታ ስትሆን ጥላዋ ሌላ ቦታ ሊያርፍ ይችላል። ጥላዋ ሌላ ቦታ ሊያርፍ ይችላል። ይሄን ሁሉ combine ተደርጎ እንደገና ደግሞ የ centrifugal force አለ። እያንዳንዱ ሶስቱ ጨረቃ፣ ምድርና ፀሐይ የሚሳሳቡበት gravitational force አለ። ያም Newtonian mechanics ተጠቅመን እነኝን ፊዚክስ፣ bare physics ነው። እዚህ ጋር ፊዚክስ ነው የምንጠቀመው። ፊዚክሱ ምንን ነው የሚያሳየው? ያንን Saros cycle መደጋገሙ፣ ይህ አሁን 18 ዓመት ከ11 ቀን ከ8 ሰዓት ይደጋገማሉ ያሉትን በይደጋገማል ግምት አይደለም። ሳይንስ ግምት፣ በሳይንስ ግምት የሚባል የለም። ሳይንስ ሳሮስ ካለ ሳሮሱ ለምን አለ፣ ተደጋገሙ ካለ ለምን ተደጋገሙ የሚለውን ሲያጠና ያን ፊዚክስ physical law ዎችን፣ physical principle ኦችን አንድ ላይ combine አድርጎ ሞዴል ሰራ። ያ ሞዴል በኮምፒውተር feed ታደርገዋለህ። Feed አሁን ፌስቡክ ላይ እኔ Python code ለቅቄያለሁ። ኮድ ማንኛውም Python run ማድረግ የሚችል ሰው የሚቀጥለውን የ20፣ 30፣ 40 ዓመት፣ የ400፣ 500 ዓመት መተንበይ የሚችልበትን program code፣ computer code ጽፌ እንትን አድርጌያለሁ። ምንም repetitive የሆነ ነገርን መገመት የሁሉም culture ነው። ግሪክ culture ኦች የግሪክ culture ነው፣ ማያ culture ነው። ሁሉም ጥንታዊ astronomy እንግዲህ history of astronomy አስተምራለሁ። እኔ የተለያዩ ዩኒቨርሲቲዎች አሜሪካ ነገር አስተምራለሁ። አሁንም አንድ ዩኒቨርሲቲ ማስተምረው አለ። አሁንም ደግሞ ኢትዮጵያ ዩኒቨርሲቲ ከፍተናል። በዚህ አጋጣሚ የምነግራችሁ ሸገር Institute of Technology የሚል world cutting class የሆነ ዩኒቨርሲቲ ከፍተናል። እዛም ዩኒቨርሲቲ ከዚህም እየተመላለስን ዲያስፖራ ሳይንቲስቶች ነን የምናስተምረው። የኢትዮጵያ ባህላዊ የሆነውንም ሳይንስ ለማሳደግም ተነስተናል። ባህላዊ የሆነውን tangible የሆነውን የሕክምና፣ የመድኃኒቶች ብዙ የባህል ነገሮች አሉ። Astronomy ውን በሉ የባህል አሉ። እነኛ ባህሎችን የምናሳድግበትንም መንገድ እያዘጋጀን ያለ ነው እና ምን እያልኳችሁ ነው? ፊዚክስ በ astronomy ምንም አይነት ግምት የለም። ግምት ስለሌለ ይሄ ሳሮስ ወይም ደግሞ ድግግሞሽ የመጣው ከምን የተነሳ ነው? ሁሉም ስርዓታቸውን ጠብቀው ሶስቱም ምድርም ፀሐይም ጨረቃም ስርዓታቸውን ጠብቀው ስለሚዞሩ፣ ፍጥነታቸው ስለሚታወቅ፣ እያንዳንዱ መቼ የት እንደሚሆኑ ስለሚታወቅ፣ ከ speed ኡን ካወቅ ያ ድግግሞሹ ወደ physical law ተቀይሮ ያ በቀላሉ በ computer simulation ወይም በኮምፒውተር እንትን ሞዴል የ5000 ዓመቱ ተገምቷል ማለት ነው። ወደኋላ የ4000 ዓመት፣ ወደፊት የ3000 ዓመት። ይሄ ያለው የናሳ web page 30 ዓመቱ ነው። እኔ እንኳን የማውቀው የዛሬ ስንትና ስንት ዓመት ነው የማውቀው። እሱኑ እያየን ነው እኛም የምንናገረው። በዚህን ሰዓት እንደዛ ይሆናል፣ በዛ ሰዓት እንደዛ ይሆናል የምንለው። ይህንን ስላችሁ traditional way ዎቹ አይገምቱም እያልኩኝ አይደለም። ይገምታሉ፣ ግን exactly በዚህን ሰዓት ቁጭ ብላችሁ ጠብቁ፣ ጠዋት 2 ሰዓት ጠብቁ፣ ለ5 ሰዓት ትቆያለች ብሎ exact የሆነ ግምት ይሁን ማንኛውም ነገር ሊሰጥ አይችልም። ያንን ሊያደርግ የሚችለው satellite observation ወይም ደግሞ የሳተላይት ምልከታ። ይኸውላችሁ ምድር በዛቢያዋ ላይ ስትዞር precession አላት። Precession ማለት ዛቢያዋ እየተቀያየረ ነው የሚሄደው። በአመታት ውስጥ ምድርን ስትዞር ዛቢያዋ 23 ዲግሪ cone ይሰራል እየተሽከረከረ። ያ ሁሉ ግምት ውስጥ ተከቶ ነው ቦታውና ሰዓቱ እነኛውን ሚዲያዎች እነ ናሳ የተለያዩ ሚዲያዎች አሉ። ናሳን ብቻ አይደለም፣ ሌሎችም የግል እንትኖችም አሉ ይህንን እንትን የሚያደርጉ። እና ይህንን የሚጠቀመው computer simulation ነው። Computer simulation ኖቹ ናቸው። ወደ culture ኦቹ ልምጣ። Culture ኦቹ Mayan cultures፣ እያንዳንዱ culture ቻይናዎችን እዩ፣ የህንድ culture ኦች፣ የአፍሪካ አብዛኛው culture፣ ኢትዮጵያ ውስጥ እንኳን ብትሄዱ በተለያየ ሰሜን ደቡብ ብትሄዱ፣ እነ ሙርሲ ጋ ብትሄዱ እነሱም የራሳቸው culture፣ ሶማሌ የራሱ culture አለው። ምንን የሚገምቱበት? ይሄንኑ ሳሮስን የሚከታተሉበት፣ ይሄንኑ የራሱን የሚደጋገመውን የጨረቃ ስርዓትን፣ የ eclipse ወይም ደግሞ የግርዶሽ ስርዓትን የሚደጋግሙበት መንገድን ሁሉም የራሱ the same ባህል ነው ያለው። The same፣ የተለየ አይደለም። የኢትዮጵያው ከግሪክ አይለይም፣ የግሪኩ ከማያው አይለይም፣ የማያው ከቻይና አይለይም። ምክንያቱም አንድ አይነት observation ነው የሚያዩት። አንድ አይነት ክስተት በተለያየ አቅጣጫ ምልከታ ያደርጋሉ። ስለዚህ ክስተቱ የሚፈጀው ሰዓት አንድ አይነት ከሆነ የ pattern ኑ አንድ ስለሚሆን አንድ አይነት pattern አገላለጽ ነው የሚኖራቸው። ያም ሳሮስ ተብሎ እንትን ይባላል። የፀሐይን ደግሞ በጣም አስቸጋሪ የሚያደርገው ፀሐይ totality ዋ በጣም፣ totality ማለት total ይሄ ሙሉ ለሙሉ ፀሐይ የምትሸፈነው ጨረቃ ናት መሀሏ የምትገባው። ጨረቃ በምድርና በፀሐይ መሀል ስትገባ የጨረቃ ግርዶሽ የፀሐይ ግርዶሽ ይሆናል። የፀሐይ ግርዶሽ በሚሆንበት ሰዓት totality ው የሚያርፍበት ቦታ በጣም ትንሽ ነው የሚሆነው። 100 ኪሎ ሜትርም ርቀት የለውም። ሙሉ ለሙሉ ፀሐይን የማያየው ማለት ነው። ያ boundary ውን ማወቅ አይቻልም። እናንተ total ነው የምታዩት፣ እናንተ total አታዩም የሚለውን በባህሉ ማወቅ አይቻልም። በዚህ ሰዓት ነው እናንተ የምታዩት ማለት አይቻልም።
የፀሐይ ግርዶሽ ይኖራል። የት ነው ያለው? ፓስፊክ ሊሆን ይችላል፣ ወይ ደግሞ በሰሜን ዋልታ ሊሆን ይችላል። በተለያየ ቦታ ሊሆን ይችላል። ያንን መሆኑን እንጂ exact ቦታው ሊገመት አይችልም። እንግዲህ ለምን እንደተፈለገ እኔ አይገባኝም። እንግዲህ እኔ አንድ እዚህ ጋር clear ላደርግላችሁ የምፈልገው እኔ I'm not fan of any religion። እኔ አንድ ሃይማኖት ቅሬታ የለብኝም ከሃይማኖት ጋር። ምክንያቱም እኔ ፊዚክሴን astronomy ን ሲነካ ነው። Astronomy ን አንድ ሰው መጥቶ ምንም እኛ ከምናስተምረው ጋር የተቃረነ፣ ምንም prove የማይደረግ፣ ምንም መረጃ የሌለው አንድ ሰው ይህንኑ web page እየተጠቀመ ሰዓቱን በተለይ ይህን ሰዓት ጠዋት ይሆናል ብሎ መገመት ላይ በተአምር የሚሆን ነገር አይደለም። ስለዚህ ከሃይማኖት አስወጡኝ። እኔ ሃይማኖት ውስጥ እኔ አንድም ሃይማኖት fan አይደለሁም። የማንንም ሃይማኖት ተቃውሜ የማንንም ሃይማኖት ደግፌ ፊዚክሴን አሳልፌ አልሰጥም። ያንን እላለሁ። ጥያቄ ካላችሁ ጠይቁኝ። ቀጥል ኤርሚ፣ እያሳይ ቪዲዮውን።
እሺ ዶክተርዬ፣ እሺ በጣም ነው የምናመሰግነው። Okay፣ እሺ፣ okay።
ጥላዬ ነኝ። ምድራችን እንግዲህ ፀሐይን ትዞራለች፣ ጨረቃ ደግሞ። ሰላም፣ እንዴት ከረማችሁ? ጥላዬ ነኝ። ምድራችን እንግዲህ ፀሐይን ትዞራለች፣ ጨረቃ ደግሞ ምድርን ትዞራለች። በዚህ ክስተት መካከል ምድር በጨረቃና በፀሐያችን መሀል የምትገባበት ወቅት አለ። በዚህ ወቅት እንግዲህ የጨረቃ ግርዶሽ ይከሰታል። ግርዶሽ የሚከሰተው የፀሐይ ብርሃን ምድርን ሲያልፍ ሁለት ጥላዎችን ይሰራል። Umbra ና penumbra ይባላል። Umbra ው በጣም ጨለማው ሲሆን penumbra ው ደግሞ በመጠኑ ጨለማ ነው። ጨረቃ በምትሄድበት ጊዜ umbra ው ውስጥ ስትገባ፣ completely umbra ውስጥ ስትገባ total lunar eclipse ይከሰታል። በዚህም ወቅት ጨረቃ ወደ ቀይ ትቀየራለች። ወደ ቀይ የምትቀየርበት ዋናው ምክንያት የምድራችን ከባቢ አየር በውስጡ የሚያልፈውን ብርሃን ሞገዱን ስለሚቀይረው፣ ሞገዱን አቅጣጫውን ስለሚቀይር ነው። ፕሪዝም ቢኖራችሁ ፕሪዝም ብርሃንን በውስጡ ብታሳልፉ ብርሃን ወደ ተለያየ ቀለማት ይከፋፈላል። በዛን ሰዓት ሰማያዊ ወደ ሌላ አቅጣጫ ሲሄድ፣ ቀዩ ደግሞ አቅጣጫውን ቀይሮ አጥቦ ይሄዳል። ቀዩ ብርሃን ቀጥታ ጨረቃ ላይ ስለሚያርፍ ነው። በዛን ሰዓት ጨረቃ ቀይ ሆና ታየናለች። ያም ቀይነቷ ከኛው ከባቢ አየር የተፈጠረ ነው ማለት ነው። ሰላም፣ እንዴት ከረማችሁ? ጥላዬ ነኝ። ምድራችን እንግዲህ
እሺ፣ ሌላ እንዳሳይ የምትፈልገው አለ ዶክተር? እዚህ ላይ
የቅድሙን አልጨረስኩም።
የቅድሙ፣ yeah፣ okay።
ያው በቃ ከዛው ጋር ቀጥለው።
Lunar ወደሚለው ውስጥ ስትፈልጉ አሁን ያለነው 2025 ነው። 2025 ላይ ያለበትን፣ 2025 ያለበትን ቦታ እንፈልጋለን። 2025 እዚህ መሀል ነው የሚገኘው። ከ2021 እስከ 2030 የሚለው መካከል ነው። እዛ ስንመታ፣ click ስናደርግ ወደዚህ እንገባለን። እዚህ page ላይ ደግሞ ሄደን በ2025 March 14 የሚል አለ። March 14 ላይ click ስናደርግ ፋይሉ ይከፈታል። ያ የተከፈተውን ፋይል እንግዲህ ሄደን ስንመለከት የሚያልፍበትን አገር ያሳየናል። Totality የሚያልፍበትን አገር ያሳየናል። ያንን ብትመለከቱ፣ እዚህ ያንን ብትመለከቱ eclipse የሌለበት ቦታ ይሄ አፍሪካ፣ East Africa አይታይም፣ ኢትዮጵያ ያለችበት። ከዛ በተረፈ ግን ይሄ North America እና South America በትክክል eclipse የሚታይበት ቦታ ነው። ይሄ page እንግዲህ በትክክል lunar የሆኑ የፀሐይ eclipse ኦች የሚገኙበትን፣ መቼ እንደሚሆኑ እና የት ቦታ እንደሚሆኑ እንግዲህ ለሚቀጥሉት 1000 ዓመት የሚሆኑትንም አስቀምጧል። ወደኋላ ደግሞ 4000 ዓመት የሆኑትንም አስቀምጧል። ይሄ ይጠቅማችኋል ብዬ ስላሰብኩ ነው። አመሰግናለሁ።
ጥላዬ ነኝ። March 13 እንደ ፈረንጆቹ አቆጣጠር።
Thank you ዶክተር። Okay ኤፍዬ፣ አንተን ትልቁ ላይ ላድርግ። እኔ ከዚህ ነገር ምን ሊያተርፉ እንዳሰቡ አላቅም፣ ግን ዶክተር ሮዳስ ታደሰ ብቻ ይችላል፣ አገኘው፣ ተሳካለት፣ ማንም ያልደረሰበትን ማንም ያላየውን ለሌሎቹ ያልተከሰተ እሱ ብቻ ከዛሬ 6 ወር በፊት፣ ደግሞ እኮ ከ6 ወር በፊት ነው የሚሉት። ዶክተር ጥልያውን ሲነግረን ከስንት ዓመት በፊት ነው ይሄ? የስንት ዓመቱ ነው የተሰራው?
የ3000፣ በአጠቃላይ 5000 ዓመት ከክርስቶስ ልደት በፊት፣ ከክርስቶስ ልደት በፊት 2000 ዓመት፣ እስከ ክርስቶስ ወዲህ 2004፣ ለሚቀጥለው 1000 ዓመት 5000 ዓመት።
ልብ በሉ። የዛሬ 5000 ዓመት የተተነበየ ትንቢት፣ ከ4000 ዓመት በላይ የቆየን ትንቢት ከ6 ወር በፊት ዶክተር ማነው ዶክተር ሮዳስ ታደሰ አገኘው እያላችሁ ትናንትና ስታቧችሩ የነበራችሁ ኦርቶዶክሳውያን በሙሉ እፈሩ፣ በእውነት እፈሩ። እኔ ነኝ ያልኳችሁ፣ እፈሩ። ኦርቶዶክስ ቤተክርስቲያን በዚህ አትከብርም። Even ዶክተር ሮዳስ እንኳን በዚህ አይከብርም። እንደው እሱ እንኳን እኔ አገኘሁት ብሎ ያስወራው ወሬ ለእሱ በእውነት ትዝብት ይሆንበታል። የተማሩ ሰዎች ባሉበት ዛሬ አማርኛ ቋንቋ የምንናገረውን በቴክኖሎጂ ቀይረው ይሰሙታል፣ ነጮቹም ቢሆን ማለት ነው። እንደዚህ ህዝባችን እንግሊዝኛ በስርዓት፣ አብዛኛው ህዝባችን እንግሊዝኛ መስማትና ማንበብ በማይችልበት ዓለም ውስጥ ሆነህ ትናንትና ማታ ጉሮ ሸባይ ስታስጨፍር የነበርክ ዶክተር ሮዳስ ታደሰ ምንድነው ከዚህ ልታገኝ የፈለግከው ነገር? እኔ ብቻ ነኝ ፈልጌ ያገኘሁትን ከ6 ወር በፊት ተናግሬ ነበር ብለህ ትላለህ። ወንድሞችና እህቶች፣ ይሄ እኮ በጣም እንደ ሀገርም እኮ ያሳፍረናል። ለራስም ለዶክትሬትም መጠንቀቅ አለብህ። ምናልባት በዚህ ጉዳይ ላይ ከሆነ ያጠናው ይሄ ትክክል አይደለም ተሳስቷል ብሎ የሚል ሰው ካለ፣ በጨዋነት ጥያቄ የሚጠይቅ ሰው ካለ ዶክተር ጥላዬን ይኸው የናሳ ሳይንቲስት ነው እና ቀጥታ ጠይቁ ማለት ነው። ለእኛ ከበቂ በላይ ነው። ትናንትና አንድ ሰው ቪዲዮውን ጥልዬ እኮ ሰርቶታል ምናምን ብለው ሲሉኝ ወዲያውኑ ገብቼ ያሳየሁትኝ ይሄን የቅድሙ ማለት ነው። እና ምንድን ነው ማግኘት የፈለጋችሁት ደግሞ ትናንትናውኑ ደግሞ ጨረቃ ወደ ደምነት ስለተለወጠ ዶክተር ሮዳስ ታደሰ አገኛት የተዋህዶ አንበሳ የቁርጥ ቀን ልጅ ምናምን ነገር ብላችሁ ከዛ ደግሞ ምናሉ በቃ ኑ ተመለሱ፣ ምንድን ነው የምትፈልጉት ፕሮቴስታንቶቹ? እቺ ቤት እኛ ጨረቃ ሲመጣና ሲሄድ ወዴት ነው የምንመለሰው? እኔ በመንፈሳዊ አሁን ዶክተር ቅድም
ኤርሚ፣ አንድ ነገር፣ አንድ ሀገራዊ አባባል አስታወስከኝ።
እሺ።
የድሃ ቤት ጎመን ሲቀቀል ከበሮ ይመታል።
ይገርማል እኮ ወንድሞች እናቶች፣ ኑ ተመለሱ እኮ አሉ። ተመለሱ በቃ ዶክተር ሮዳስ ታደሰ ጨረቃ
እሺ፣ ሰላም ናችሁ? እንዴት ናችሁ?
እህትዬ ሰው እያወራ እንደዚያ ይባላል። እታች ረጅ እታች ረጅ እና ዶክተር ሮዳስ ታደሰ ጨረቃ መሆኗን አውቆ ደም መሆኗን አወቀ። በቃ ፕሮቴስታንቶች ኑ ተመለሱ ወደች ቤተክርስቲያን አላሉንም።
ማን ያለው?
በአንዴ መምሬ ማነው ወጣ ገባ ብዬ ስም ያወጣሁለት ሰውዬ ማለት ነው። ግልብጥ ማፈሪያ ግልብጥ። አንድ ዶክተርዬ ሲናገር ፊዚክሴን ማስነካት አልፈልግም አለ። እውነቱን ነው። የለፋበት ነው። ናሳ ሳይንቲስት ነው። አሁን ቀጥታ recent አሁን ይሰራል። Okay፣ የተማረውን ትምህርቱን ማስነካት በዚህ ጉዳይ ላይ አልደራደርም አለ። ፊዚክሴን ሲነኩብኝ ብሎ እንዳለ እውነት ነው። በመንፈሳዊም የእግዚአብሔር ልጅ ነው። በክርስቶስ ኢየሱስ አምኖ የዳነ ወንድማችን ነው። ልክ እንደዚሁ ደግሞ መንፈሳዊ ዓለም ላይ ደግሞ ሲነካ ደግሞ የሚያመን ሰዎች አለን። እና ለወጣ ገባ መርዶ አርዱት። ነገሩ አረቄ ጠጥቶ ሊሆን ይችላል። እንደዛ ሞቅ ያለው ስሜታዊ ሆኛለሁ አለ። ሲጠጡ ነው እነሱ እንደ ስሜታዊ የሚሆኑት። ዶክተር ሮዳስ ታደሰም ራሱ እንኳን እኔ ፈልጌ አግኝቻለሁ ብለህ ካልክ በጣም ማፈሪያነት ነው። በጣም ማፈሪያነት፣ በጣም ማፈሪያነት ነው ብለህ ከሆነ።
ይኸው የስንት ዓመቱ ተተንብዮ የተቀመጠው።
ኤርሚዬ፣ ኤርሚዬ፣ አንድ ነገር ልናገር እዚህ ጋር።
አቤት ዶክተር። አረ በደንብ ዶክተር።
እኔ ዶክተር ሮዳስ ሲናገር አልሰማሁም። To be honest ቀጥታ እኔ አግኝቻለሁ ሲል አልሰማሁም በአሁኑ ጊዜ። ከአሁን በፊት ግን ሰይፉ show ላይ ቀርቦ ይህንን ሲናገር እኔና ሰለሞን በጉዳዩ በጣም እንትን ብለን misinformation ነው ይሄ፣ misinformation correct መደረግ አለበት ብለን እንትን ያለ ይመስለኛል። እና ግን እኔ directly ያለ አይመስለኝም። ሰዎቹ ሳይሆኑ አይቀሩም ይሄንን ያሉት። እኔ ጽሁፎቹን ነው እያነበብኩ ያየሁት እንጂ እኔ ብቻ እንዳልኩት ሆኗል ብሎ ከሆነ ይሄ በጣም እንትን ይላል። ያለ አይመስለኝም ብሏል። ግን የሰማችሁ ካላችሁ እና የፍዬ
የሰማችሁ ካላችሁ፣ እኔም ትናንትና እንደዚህ ያልኩት
እኔ እሱን ሳይሆን ያየሁት ምንድነው፣ ፌስቡክ ላይ ያየሁት ሲዘዋውር ከዚህ ቀደም ጽፎት በነበረው መጽሐፍ ላይ ተንብዮ ነበረ እንደሚል።
እሱ ግን ያንንስ ብሏል ወይ? ያንንስ እሱ እንግዲህ ጽፎታል። ያንን ፌስቡክ ላይ የተለጠፈውን አይቻለሁ። ምንድን ነው የሚለው? ሳሮስ ሲሰራ እንደሆነ ለማወቅ ከፈለጋችሁ ብሎ ጽፏል። At least እንግዲህ ወይ audience ኦቹን እዛ መጽሐፉን የሚያነቡትን ከ4 ዓመት በኋላ at least check እንዲያደርጉ አስቦ ሊሆን ይችላል ብዬ ነው የወሰድኩት እኔ። ያንንም የጻፈው prove ማድረጊያ ከሆነ that's wrong። ያንን ነው እኔ ማወቅ የፈለግኩት ኤፍዬ።
አይ፣ እንትኖቹ ናቸው እንዳልኩት ከበሮ ሲመቱ የነበሩት በዛ ሰፈር ያሉ ሰዎች ከእሱ ጋር በእምነት የሚመስሉ፣ ይኸው እኛ ቤተክርስቲያን ሁሉ እውቀት አላት፣ ሁሉ ነገር በቤተክርስቲያን ተጽፏል፣ ሁሉን አዋቂ ናት እና እያሉ እንትን ሲሉ የነበሩት እነሱ ናቸው። እሱ አስቀድሞ ተንብየዋል ብለው ልክ እሱ ብቻ እንደሚያውቅ፣ አስቀድሞም ከዓለም ተለይቶ እሱ እንደተነበየ እንደዛ ነገር ተደርጎ ነበር ሲቀርብ የነበረው።
ይኸውልህ፣ Okay፣ እሺ፣ ሂድ ቀጥል።
ብዙ ሰው እና አንተ ቅድም ስታሳየን እንደነበረው እንግዲህ official website ላይ ያለ ነው አይደለም። የዛሬ 5 ከ6 ዓመት ቀድሞ መናገር ይቅርና እንደነገርከን ወደፊት 1000 ዓመት ሁሉ መናገር ይቻላል ይሄ ነገር የሚመጣበትን ሁኔታ ብለው ራሱ የአንተ መስሪያ ቤት already እንትን አድርጎታል፣ predict አድርጎ። እና እንደዚህ አይነት ነገሮች ያው እንትን ይላሉ ነው ምንድነው ላልተገባ ነገር ይቀሰቅሱበታል። አሁን ሰዎች ለተለይ አሁን ይህንን base አድርገው ምን እያሉ መሰለ፣ ለምሳሌ መጽሐፈ ሄኖክ እውነተኛ መጽሐፍ ነው፣ መጽሐፈ ሄኖክ ላይም ነበረ እንደዚህ አይነት ነገር ተጠቅሰዋል እና ስለዚህ መጽሐፈ ሄኖክ ራሱ ትክክለኛ የእግዚአብሔር ቃል ነው ወደ ማለት ደርሰዋል። መጽሐፈ ሄኖክ ላይ እስካሁን እኛ አንድን ልጅ ጠይቄው ነበረ። እስቲ መጽሐፈ ሄኖክ ላይ በዚህ ጉዳይ ላይ የተጻፈውን አምጣ እና አሳዩን ቢለን በቃ ይሉታል እንጂ እነሱ ማስረጃ አቅርበው ሊያመጡ አይችሉም። እንደዚህ አሁን አንተ እንደምታደርገው አይነት ማለት ነው። አንተ አሁን ቅድም ቪዲዮ ላይ ስታሳይ ይኸው ከክርስቶስ ልደት በፊት የነበረው፣ ከክርስቶስ ልደት በኋላ ይኸው የተተነበየ አለ ብለህ website ኡን አድርገህ እዛ ላይ እንዴት እንደ ዝርዝሩን አስቀምጠህ ምናምን በማስረጃ አሁን ሰው አንተ
ይሄ በቃ ይሄ ተራ ነው። ማንኛውም code፣ Python code ተራ three line፣ አራት ነው አምስት line ነው የሚጻፈው። እኔ ቅድም ነው እንደው ብዬ እንትን ያልኩት ሳሮስን አንትኑን ካወቀ ሰው የዘንድሮውን የአሁኑን ከሰጠው የአስሩ ከዚህ በኋላ ያለውን ወደዛ ብዙ መገመት ትችላለህ። ያን ሁሉ loop አድርገህ እንትን ያደርጋል። ምንም እንትን አይደለም። የ event መደጋገም ይደጋገማል። Event በቃ ተመልሶ ይመጣል። ተመልሶ እሺ፣ ክረምት ይመጣል፣ ዝናብ ይዘንባል። ይሄ የእግዚአብሔርን ታምራ የእግዚአብሔር እንትን ነው ወይ? ልዩ እንትን ነው ወይ? ክስተት ሁሌ የሚከሰት ክስተት ለእኔ ሁሌ የሚከሰት ክስተት እንትን አይደለም ለእኔ። እኔ አሁን personally ብትጠይቀኝ ምንድን ነው የማደርገው? እኔ በጣም ከአእምሮ በላይ ሆኖ በቃ የሰው ልጅ scientifically explain ማድረግ ያልቻለው ነገር ነው። ያ ነው ለእኔ። HIV አንድ ሰው ተፈወሰ ካልከኝ የተፈወሰ ያለው ሰው ካለ ያ ነው እኔን ብድግ የሚያደርገኝ። እና ተደጋጋሚ event ኦችን ቀናቸውን መናገር፣ ለዛውም የስንት ሺህ ዓመት web ያለ፣ web እኮ በባህላዊ መንገድ አገኘው ብትል እኮ what's big deal ነው የሚሉ። ሁሉም culture አለው። ሁሉም culture አለው። እኛ ብዙ ፕሮጀክት ሰርተናል። ፀሐይ ላይ የፀሐይ eclipse ን እንሰራለን። የፀሐይ eclipse ላይ ብዙ ሰርተናል። እኛ ፀሐይ eclipse ን ፀሐይ ለመመራመር ስለሚጠቅመን ነው። Eclipse ኡ ፀሐይ ጨረቃ መታ መሀል ስትገባ የፀሐይን በጣም ሞቃቱን ክፍል occult ታደርግልናለች። Occult ማለት ትጋርድልናለች።
ወንድማችን፣ አንተ predict አድርገዋል ወይ ነው ጥያቄው። አንተ ተናግረሃል። በዚህ በዚህ ሰዓት እንደዚህ ይሆናል ብለህ ተናግረሃል።
ዶክተር ቆይ አታውራ። ቆይ ዶክተር አታውራ። እኔ ላውራው። ቆይ ለምን አስወጣችሁት? እኔ አውራው ነበር።
ለምን አስወጣችሁት?
እንደዚህ አይነት ሰው መልሱ፣ በእናትህ እንደዚህ አይነት ሰው አስገቡ።
ምን አቤት አቤት!
አይ መልሱ፣ አታስወጡት።
ይምጣ ይምጣ።
አታስወጡት። ና ና ና ግባ፣ ና ግባ። ከኔ ጋር ነው የምታወራው አባዬ። ዝም ብለህ ከአራተኛ C ክፍል ወጥተህ ሳይንቲስት interview ልታደርግ ነው እንዴ?
ዶክተር
ና ና ና፣ መጀመሪያ ከኔ ጋር ታውራ።
Season ኦችን
ጆ ሰላም ነው?
እግዚአብሔር ይመስገን። የ season ኦችን መቀየር
ቆይ ቆይ ቆይ፣ ተረጋጋ፣ መጀመሪያ ተረጋጋ። ጆ።
ተናግረሃል ወይ ወንድማችን?
ጆ ከኔ ጋር ነው የምታወራው። ተረጋጋ፣ ተረጋጋ መጀመሪያ።
አንተ ነህ እንዴ ተንባዩ? ተንባዩ አንተ ነህ?
ተረጋጋ መጀመሪያ፣ ተረጋጋ መጀመሪያ ተረጋጋ። ሰላም ነው ጆን፣ እንዴት ነህ?
ከትንቢተኛው ጋር ነው ማውራት የምፈልገው እኔ።
ሰላም ነህ ወይ? እንዴት ነህ? መጀመሪያ
አሳየው፣ አሳየው፣ የእኛን web page አሳየው። 5000
ቆይ ዶክተርዬ ከአንተ ጋር አውራ። ዶክተርዬ አንተ አታውራው፣ አንተ አታውራው ዶክተርዬ።
እሺ።
ጆ ስንተኛ ክፍል ድረስ ተምረሃል?
እኔ አልተማርኩም። እኔ
አልተማርክም? እሺ እኔ እስክሪብቶና ወረቀት እገዛልሃለሁ። አሁን መስከረም ላይ ተመዝገብ። እሺ ታች ውረድ። እስክሪብቶና ወረቀት እገዛልሃለሁ። መስከረም ላይ
ለምን አታሳየውም? ለምን ይኸውልህ 5000 ዘመን forecast አድርገናል። የጨረቃንም የፀሐይንም web page ኡ አለ የናሳ። ምንድን ነው የፈለገው? ምንድን ነው የፈለገው?
ዶክተር okay፣ የምትኖረውን ያህል ሰዓት እዚህኛ ጋር ቆይታ ታደርጋለህ። የምንጠይቅህ ነገር ላይ እና አንተም ባንጠይቅህም even ለመጠየቅ እንኳን ራሱ እኮ ማወቅ ይጠበቅብናል፣ የሰማዩን ስርዓት ማለት ነው። እና ኔፊ ሌሎችም ስላሉ የምንጠይቀን እንጠይቅሃለን። ግን ዝም ብሎ እነዚህ ይሄ ከመንገድ ላይ የበቀሉ አይነት ሰዎች መጥተው respect እንኳን የለውም። አየህ ሲያወራ ማለት ነው። አንተ እንግዲህ እነሱ አንድ ቄሳቸው መጥቶ ስናወራ አንቱ ብለን እንድናወራ እኛ ሕሊናችን ራሱ ያዘናል። እና ይሄ ዝም ብሎ ጎዳና አደግ ሰው መጥቶ በሙያህ ባለህበት በተማርከው ትምህርት አንቱ ተብለህ የምትጠራ ትልቅ ሰው ነው። አንድ
እሺ እስኪመለስ ድረስ that's why እኛ እንደዛ እንትን ያልነው።
ኤፊ ከዚህ በኋላ ኤፊ ምንድን ነው እዚህ የምትገቡ ሰዎች፣ ልጠይቁ የምትገቡ ሰዎች፣ እዚህ የሚያወራው የማታውቁ ሰዎች ካላችሁ okay፣ ትንሽ እንትን ደማችሁ ከፍ ብሏል።
ተመለስ።
ኦርቶዶክሳውያን በጣም ብሽቀት ላይ ነው ያላችሁት። አየህ መማማር ከሆነ ኑና ጠይቁ። Okay፣ ግን ዝም ብላችሁ ያለ እውቀት ግን መጣ አትንፏቀቁ። ሰውን የማታከብሩ ከሆነ በስርዓት እናስወርዳለን ማለት ነው እንደተባለው።
ለመማማር አይደል እንዴ?
አዎ፣ አይደለም ግን አይደለም፣ እሱ ሌላ ነው።
ሃይማኖት to be honest እኔ የማንም ሃይማኖት ደጋፊ አይደለሁም። እኔ ለጴንጤ
ፖለቲካው ሌላ ነው ዶክተር፣ እያሁን እዚህ ያለው ፖለቲካው ሌላ ነው። ሊሰሩት የፈለጉት እነሱ ማለት ነው። እዚህ ቲክቶክ ላይ ሊሰራ የተፈለገው አንተ አሁን በሞያህ ነው። በሞያህ በቃ ሳይንቲስት ነህ። ከምትሰራበት መስሪያ ቤት ላይ ሆነህ
ከማስተምረው daily ከማስተምረው።
ግን አየህ ገብቶ አንድ ሰው ሲያወራ አንተ ሊያከብር ይገባል። የማንም ጎዳና ላይ የተወለደ ትውልድ መጥቶ እኔ አሁን ፊቴ እንዲያበሻቀጠ እኛ አንፈቅድም። ካወራ respect አድርጎ ማውራት አንተ የክብር ዶክትሬት አይደለም፣ የክብር ዶክትሬት አይደለም የኢትዮጵያ መንግስት ወይ የአሜሪካ መንግስት የሰጠ፣ ተምረህ ነው።
እንደዛ ነው። ገብተው respect አድርገው አስገባቸው።
Astro ነህ፣ በቃ ሳይንቲስት ነህ። Okay፣ እነሱ የአንድ ደብር አለቃ የሆነ ሰው እኮ እንድናከብርላቸው ይፈልጋሉ። ልክ ነው፣ ደግሞ መከበርም አለባቸው እነሱ። የዛኑ ያህል ደግሞ ሳይንቲስትን ልታከብሩ ይገባል። Brother፣ ጡረተኛ ሳይንቲስት አይደለም። አሁን ስራ ቦታ ላይ የሚሰራ ሳይንቲስት ነው። እንደመጣ ዝም ብለህ እንደ ባልታጠበ ፊት ባልቦረሽከው ጥርስ ዝም ብለህ በዝርጠጣ አይነት መልክ አይደለም የምጠይቁት እዚህ ስትገቡ ማለት ነው። Follow አድርጉት ዶክተር ጥላዬ፣ ያው ጥላዬ ታደሰ ማለት ነው። Okay፣ ማወቅ የምትፈልጉ ሰዎች ግቡና ጠይቁ። ያው ሰይፉ ፋንታሁን show ላይ ሁሉ የቀረበበት ማለት ነው።
መጽሐፍ ላይ የምታገኙት ጥላዬን ቀደምኩት። ከሱስ እስከ ናሳ ይላል። ሱስህ ምንድን ነው?
ሱሴ ጫት እቅማለሁ፣ ሲጋራ ጭሳለሁ፣ መጠጥ እጠጣለሁ። መጠጥ ስልህ local አረቄ ነው የምጠጣው በአብዛኛው።
ይሄ የሚበጣጠሰው?
እሱን ነው።
ይኸው ዶክተር ጥልዬ እንግዲህ ይሄ ነው። Okay፣ እዚህ የሚያወራችሁ ሰው ኢትዮጵያ ሄዶ ሰይፉ ፋንታሁን ሁሉ አቅርቦት interview ያደረገው ሰው ነው። ስትገባ ዝም ብለህ ባልተቦረሸ ጥርስ እኮ አልኩ መተህ ዝም ብለህ አንተ ምናምን ነገር ብለህ አይደለም፣ እንደዛ አይደለም የምታወራው። Okay፣ ለተማረ ሰው፣ ለትልቅ ሰው፣ በሙያው ለተከበረ ሰው respect ማድረግ አለብህ። የሃይማኖትም መሪ ይሁን፣ ሼካም ይሁን፣ ቄስ ፓስተርም ይሁን ማንም አክብረህ ነው መጠየቅ አለብህ። አንቱ እኮ ይባላል። Okay፣ ሳይንቲስት ነው እዚህ የሚያወራህ። አሁን ናሳ ውስጥ የሚሰራ ሳይንቲስት ነው የሚያወራህ። ይሄ ጎዳና ላይ የበቀላችሁ ሰዎች መታችሁ እንትን አትሉ። ለምትፈልጉ ሰዎች ግን ዶክተር ጥላዬን follow አድርጉት። Okay፣ follow አድርጉት ዶክተር ጥላዬን ማለት ነው። ይኸው የእሱ page ነው እና follow አድርጉት። እዚህ በጣም ብዙ ነገር Yeah።
ኤርሚ።
ኤርሚ፣ አንዴ ልናገርና ልውረድ።
ወይ እሺ፣
ቆይ አንዴ ካላስቸገርኳችሁ የኛ ልጆች እንግዳ አስገብቻለሁ ጥያቄ የሚጠይቅ።
እሺ።
ስለዚህ እሱ እንትን ይላል፣ ጥያቄ ይጠይቅና ከዛ እንትን ይላል። ምዕመናን።
እሺ ሰላም ናችሁ? እንዴት ናችሁ? ሁላችሁም ሰላማችሁ ይብዛ።
አለን፣ እግዚአብሔር ይመስገን። Welcome፣ እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁ።
እሺ፣ የፈለግከውን ጥያቄ መጠየቅ ትችላለህ ዶክተርን ይህንን በተመለከተ ማለት ነው።
እሺ ዶክተር ጥልዬ thank you ስላገኘሁት በጣም አመሰግናለሁ። እና እኔ ጥያቄ አሁን ሲያወሩት ከነበረው አንጻር ላይ ይቺ ደም መጋረዱ አይደለም ግን በዚህ ሰዓት እና በዚህ ደቂቃ ማለት ከባድ ነው ሲሉ ሰምቻለሁ መሰለኝ። ከተሳሳትኩ ያርሙኛል። በዚህ ሰዓት ይታል። ስለዚህ እሱ ግን exact ተናግሯል በዛ ሰዓት መሰለኝ አይደል? እቺ ሰዓትና እቺ ደቂቃ ላይ ብሎ።
ሰዓቱንማ የናሳ ያወጣዋል።
ነው ኢትዮጵያ ላይ በዚህ ሰዓትና በዚህ ደቂቃ ያበቃል፣ በዚህ ሰዓት ይጀምራል።
በዚህ ደቂቃና በዚህ ሰዓት የሚለው በሳይንስ በ astronomy ብቻ ነው define የሚደረገው። እሱን የሚያገኘው ኮምፒውተር ነው። እሱን ተጽፏል already የናሳው web page ላይ ያለ እሱ ሰዓቱ።
Okay፣ ኢትዮጵያ ላይ በዚህ ሰዓት ወጥታ በዚህ ሰዓት እንደምትገባ የሚለው አለ።
አዎ፣ ሁሉም የናሳው web page ብቻ አይደለም፣ weather እንትንም አለ ምን የሚባል አኩራ ነው። እነሱም ሁሉ አውጥተውታል፣ ያወጣሉ። ደቂቃውንም 3 ደቂቃ ይቆያል፣ 2 ደቂቃ ይቆያል ብሎ ያወጣሉ ሁሉም።
Okay፣ ስለዚህ ከባድ አይደለም ማለት ነው። አይ ከባድ ነው ይሄንን
በእንትኑ በባህሉ ሁለት አይነት መንገድ ነው ያለው። ባህላዊው ሳሮስ የምንለው የሚደጋገሙ 18 ዓመት በ11 ቀን በ8 ሰዓት የሚደጋገመው ድግግሞሹ ግርዶሽ እንደሚኖር ነው የሚያውቀው እንጂ መቼ በየትኛው ሰዓት ቀኑን ነው የሚያውቀው እንጂ ሰዓቱንና ቦታውን exactly አይነግረንም። አሁን ለምሳሌ አዲስ አበባ ወደ ጠዋት 2 ሰዓት ተነሱ እና ጠብቁ ማለት አይቻልም በባህሉ። ያንን ማድረግ የሚቻለው በ computer simulation ነው። ያ ነው እንጂ እኮ አልተነበዩም አላልኩም። እኔ ቀኑን በባህሉ ይታወቃል።
እኮ። ስለዚህ እሱ ያወቀበት አሁን በራሱ ነው ወይስ ይሄ ነገር exact የተጻፈ ነው? ኢትዮጵያ ላይ ጠዋት ላይ በዚህ ሰዓት ትወጣለች የሚለው?
ጠዋት የሚለው ያንን information ኑን ከሌሎች web page አግኝቶ ነው ነው የምልህ።
ቀኑን ተጽፏል፣ already ተጽፏል። ኢትዮጵያ ላይ ጠዋት ላይ
ቀኑን ሊተነብይ ይችላል። ቀኑን ሊተነብይ ይችላል።
ቀኑን okay፣ እሺ፣ ግን ጠዋት ላይ
የሚለውንና በአዲስ አበባ ይሄን ያህል ሰዓት ይህን ደቂቃ ትቆያለች የሚለው በተአምር አይታወቅም። እሱ በፊዚክስ ብቻ ነው የሚታወቀው። ኮምፒውተር
ስለዚህ እሱ ግን አውቆታል ነው በዚህ system already እቺ ሰዓትና ቀኗን።
አላወቀም። ያንን ያገኘው ከ web page ነው የሚያገኘው ሰዓቱ፣ ምክንያቱም web page ኦቹ ቆይተዋል። እንግዲህ ከ30 ዓመት በፊት ነው የተለቀቀው web page ኦች ሁሉ።
እኮ። ስለዚህ ሁሉም ሰው በዚህ web page ገብቶ ያንን ሰዓቱንና ቀኑን ማወቅ ይችላል። ጠዋት ላይ መሆኑን ምናምን ማለት ነው እኮ።
ይችላል ይችላል። አዎ።
ስለዚህ ከባድ ነው ስላሉ ብዬ ነው እኔ። ከባድ ካልሆነ
ከባድ ነው በባህሉ ነው፣ በባህላዊ መንገድ ከባድ ነው ነው እኮ ያልኩት።
ማለት በባህላዊ መንገድ ከባድ ነው። በዚህ
በፊዚክሱ ግን አይደለም።
Okay፣ በባህላዊ መንገድ ከባድ ነው፣ በፊዚክሱ ግን ቀላል ነው።
ቀላል ነው።
Okay፣ ስለዚህ እሱ ያው በፊዚክሱ ነው ይሄን የተናገረው ነው ሰዓት
ያችን ሰዓቷን የሰዓቷ ከሱ አይደለችም። ሰዓቷ ከሱ አይደለችም ነው።
እሱ ምንድን ነው አሁን ከሮዳስ ምንም የሆነ ነገር የለም ነው።
የሳሮስ ምልልሾች ኢትዮጵያም ያለችበት ነው፣ culture ነው። ኢትዮጵያ አሁን የ astronomy፣ cultural astronomy አስተምራለሁ እና ኢትዮጵያን list ተደርጋለች እዛ ውስጥ culture ካላቸው የ astronomy ባህል በባህላዊ መንገድ astronomy ን ከሚያጠኑ ሀገሮች መካከል ምስራቅ መሀል ላይ ያሉት Middle East ካሉት ሀገሮች መካከል አንዱ የምትጠቀሰውም ኢትዮጵያ ናት አብራ። እና culture ኣዊ ባህላዊ የጨረቃንና የእንትንን መተንበያ መንገድ ኢትዮጵያም አላት፣ ሁሉም ሌሎቹም ሀገሮች እንዳሏት እንደዛ ነው ማለት ያለብን ነው። እኔ specific የኛ የተለየ ነው የሚለውን part ነው። ሳሮስን ምን ይለየዋል? ሁሉ ድግግሞሽ አንድ አይነት ነው። ኢትዮጵያ ወጣች፣ ሶማሌ ትወጣለች፣ ሌላም ቦታ ትወጣለች። አየህ፣ ለዓለም ነው የምትወጣው አንድ ላይ። ከዘመናት በፊት አባቶች፣ የሁሉም ሀገር አባቶች ሲያዩ ቆይተዋል። ማያም ያሉት የማያ ስልጣኔዎችም ሲያዩ ቆይተው predict ያደርጉ ነበር። እነሱ እንደውም pagan ኦች ናቸው መጀመሪያ የጀመሩት፣ ያደርጉ ነበር። ያ ማድረጊያው መንገድ ኢትዮጵያም አላት፣ ሁሉም ሀገር አለው። የሌለው ምንድን ነው? Scientific method ፊዚክሱን ተጠቅሞ exact hour ኡን exact minute ኡን ድረስ minute ድረስ ወርዶ በዚህ minute አሁን አይተህ ከሆነ እስቲ eclipse ላይ መግለጫ ሲሰጥ የተለመደ ነው። 2:53፣ 2:55 ነው የሚለው። እንደዛ ነው ከነ ደቂቃዋ ልክ እዛ ደቂቃ ላይ ነው ወጥተህ የምታየው። ስታይ ቀይ መሆን ትጀምራለች። ከ5 ደቂቃ ወይ ከ4 ደቂቃ በኋላ totality ው ይለቃታል የሚለውንም predict ያደርጋል። ያን ለማድረግ computer simulation ያስፈልጋል ነው። የእሷን part ነው እንጂ እኮ predict አላደረገም አላልኩም ወንድሜ ምዕመና።
ስለዚህ እያንዳንዷ ነገር ተቀምራ ተቀምጣ ቁጭ ብላለች ማለት የት ሀገር ላይ በስንት ሰዓት እንደምትወጣና እንደምትገባ
እያንዳንዱ
እያንዳንዱ ሀገር ተቀምሮ ከነሰዓቱ ከነደቂቃው ተቀምጧል።
ከነደቂቃው።
እዛ ውስጥ ገብቶ ማየት ብቻ ነው የሚያስፈልገው እንጂ ምንም የተለየ ነገር የለውም ነው። ከነሱ የተጨመረ ነገር የለም ነው።
የለም።
Okay። ስለዚህ ምንም ከባድ ነገር የለም። ያው ባህላዊ ነገሩ ነው የሚከብደው ነው።
በባህላዊው መንገድ ያንን ማግኘት ከባድ ነው፣ አይሆንም፣ አይሳካም፣ impossible ነው ሰዓቱን ማወቅ።
Exact time ኡ ማግኘት ማለት ነው።
Exact time ኡ ማግኘት ያቺ ናት እንጂ እኮ እኔ ቢተነብሁ አሁ ደስ ነው የሚለኝ፣ ወንድሜ ነው።
ያ ምንም ችግር
ኢትዮጵያ ስሄድ አገኘዋለሁ። እኔ አሁን እሄዳለሁ፣ በቅርብ ጊዜ አገኘዋለሁ። He's my brother። ምንም እንትን አይደለም፣ ምንም እንትን አይደለም። ይሄን ያህል
አይ ምንም ከዚህ እኮ ከእምነት ጋር የሚያገናኘው ጉዳይ አይደለም። ሲጀመር እሱም ይሄን ነገር አላካበደውም። ያው ሌሎቹ ናቸው እንጂ እሱ አላካበደውም።
To be honest እኔ ይሄንን አንድ ነገር ሲናገር አልሰማውም። እኔ አልዋሽም።
እሱም አላካበደውም። እውነት ለመናገር እሱ ምንም አላለም።
አልሰማሁም።
Normally ነው ያወራው። እንደዚህ ትታያለች፣ እንደዚህ ትሆናለች ምናምን አለ። ያው አንዳንዱ ነገሩን ለማራገብ እንትን አለ እንጂ ምንም ያለው ነገር የለም። Thank you፣ በጣም አመሰግናለሁ። እሺ።
እሺ ነው እንዴ? እሺ።
አሁን ስለዚህ አሁን ዶክተር ጥላይ የዛሬ 200ውን ምናምን ብትናገር በዚህ አይነት
ዳጊ አንዴ ይቅርታ።
የሆነ እንትን ሊሉ የሆነ ችግር ውስጥ ልትገባ ትችላለህ ማለት ነው። ልትመለክም ሃይማኖትም ልትሆን ትችላለህ።
እንግዲህ ኤፍዬ እኔ አንድ ነገር ቅር የሚለኝን ልንገርህ። እኔ በጣም የሚሰማኝ እኔ እኔ ሀገሬን በጣም ነው የምወደው ኢትዮጵያንና እንዲህ አይነት የእኛን ህብረተሰብ ስብዕናውንና ትልቅ ነገር የሚገባውን አንድን ህብረተሰብ እንደዚህ ተነስተው ሰውን ወይ እንደ መንጋ አይነት ፈጥረው ከማንኛውም ለምን እኔ አሁን በጣም አይናቸውን ማየት የማልፈልጋቸው ጴንጤ ፓስተሮች አሉ። አይናቸውን ማየት የማልፈልገው ምክንያቱም እነሱ የሚያስተምሩት ነገር annoy ያደርገኛል፣ annoy ያደርገኛል። ያለ ምክንያት logical fallacy ን ወይም ደግሞ የሆነ ነገርን እንትን ካደረገ why should I እምነቴ ስለሆነ ለምን እከተለዋለሁ? ስለዚህ በማይሆን ነገር ጨረቃን መተንበይ ባትተነብይስሽ ባይተነበይስ ደግሞ የእግዚአብሔር እንትን የሚለካው በምድራዊ እውቀት እኮ ከሆነ፣ ምድራዊ እውቀት እኮ ከሆነ እንዴ ስንት atheist አለ አይደል? ስንት atheist አለ እኮ፣ ስንት ኒውክሌር፣ ስንት detail የሆነ particle physics ውስጥ ከ particle ኦች ጋር የሚደንስ ስንት atheist እኮ አለ። ስለዚህ እኔ እሱ ያራገበው አይመስለኝም። አሁን እኔ አሁን I'm gonna find out ይህንን አሁን ሰሞኑን እንትን አደርጋለሁ እሱ ብሎ እንደሆነ፣ ምክንያቱም ያየኋቸው ሰዎች ከነ አብዲሳ ጋር ነው የቆመው። አብዲሳ ጓደኛዬ ነው። የኢትዮጵያ የ Geospatial and Space Institute ዳይሬክተር ነው። ሌሎችንም አይቻቸዋለሁ እና አለምዬን አይቻለሁ። እነኚህ ሁሉም አውቃቸው ናቸው። ሲሄድ presentation የምሰጥ ነው። እንደውም እነሱ ጋር geospatial ከሄድክ ኤፊ geospatial ከሄድክ በትልቁ የኔን ፎቶ ለጥፈዋል ግቢ ውስጥ መድረኩ ላይ እንትኑ ላይ ግድግዳው ላይ የኔ ዶክተር ብሩክ፣ የዶክተር ብርሃኑ፣ ጨረቃ ላይ ውሃ የምትፈልገውን እንትን ያገኘው ወንድማችን ዶክተር መላክ፣ እነኚህ ሁሉ እንትን ናቸው፣ Christians በጌታ ያሉ ናቸው። ግን ምንም እንትን አይደለም። ምንም ይህን ተነበይኩ አንተነበይኩ የሃይማኖት ከዚህ የሃይማኖት የምናነጻጽርበት አይደለም። ይህንንም ግን ሮዳስ አያደርግም፣ እርግጠኛ ነኝ። እሱ እኔ እተማመንበታለሁ። አያደርግም። ሌሎች የማያውቁ ሰዎች ናቸው በተለይ ቲክቶኩን እንትኑን የሞሉት እንጂ እሱ የሚያደርግ አይመስለኝም።
እኔም ትናንትና እንደዚህ ስል ነው የቆየሁት። ዶክተርዬ መቼም ምን እንደተማረ ባናቅም ግን ዶክተር ተብሎ የሚጠራ ሰው ነው እና እንደ አንድ ኢትዮጵያዊ በዚህ አንተ ባለህበት field ላይ የተማረና ያጠና ሰው ወይ እየተማረ ያለ ሰው ከሆነ በሌላም ዘርፍም ዶክትሬቱን ቢይዝ መቼም እንደዚህ አይነት ነገር ይናገራል ብዬ እኔም አይደፍርም እንደዚህ ይናገራል ብዬ አይደፍርም ብዬ ስናገር ነበር ትናንትና። ከተናገረ ግን ትልቅ ውርደት ነው። ምክንያቱም እኔ ነኝ ያወቅኩትኝ። ስለዚህ blood moon መሆን ከ6 ወር በፊት እኔ ነኝ ትንበያውን ያሳወቅኩትኝ ብሎ ጽፏል መጽሐፍ ተብሎ ሲባል እሱንስ ጽሁፍ ቢሆን ይሄንን ከጻፈ እሱ ከእንደዚህ አሁን ከአንተ መስሪያ ቤት ከናሳ ካገኘው ላይ ተነስቶ ሊጽፍ ይችላል፣ ሊተረጉም ይችላል። ከዛ ላይ አሁን የነገርከንን እሺ እሰጥሻለሁ መንደሪ፣ አሁን የሰጠህንን አይነት information ከስንት ሺህ ዓመት በፊት ቅድመ ልደተ ክርስቶስ ተተንብዮ የተቀመጠ አለ። በዚህን ዓመት፣ በዚህን ጊዜ ላይ፣ በዚህን ወራት ላይ፣ በእነኚህ አካባቢ ላይ፣ በዓለም ላይ ባለው ላይ blood moon ይሆናል ወይ የፀሐይ ግርዶሽ ይሆናል ብሎ የሚለውን የተቀመጠውን ትንበያ አግኝቶ አንብቦ ያንን ወደ አማርኛ ተርጉሞ ጽፎት ሊሆን ይችላል እንጂ ዶክተር ሮዳስ ታደሰ ምንም አይነት የቴክኖሎጂውን መሳሪያ እናንተ የምትጠቀሙበትን ሳይጠቀም በባህላዊ መንገድ በኢትዮጵያ ኦርቶዶክስ calendar እኮ ነው ያሉት። አሁን ለማግዘፍ የፈለጉት ምንድን ነው? በቃ የኢትዮጵያ ኦርቶዶክስ calendar እኮ የኛ የኢትዮጵያ calendar ነው።
ኤርምዬ፣ ይሄም እሱም ሊሆን ይችላል እኮ ነው የምለው። እኔ እሱንም እኮ አልተቃወምኩም። እሱም በ calendar ኡ ምክንያቱም አንድ ቀን adjust አድርገህ 18 ዓመቱን ከ11 ቀን 8 ሰዓቱን ከቆጠርክ ወደዛም ወደኋላም የተቆጠረ record የተደረገ ካለ ይሰራል።
በባህላዊ መንገድ አዎ።
በዚህን ቀን ይሆናል የሚለውን ይተነብያል። ያቺ ሰዓቷን የምትለውን ነው፣ ሰዓቷ ላይ ነው ትንበያው fallacy ሊፈጥር የሚችለው ነው።
አንዱ እሱ ነው። ሁለተኛ
ኤርሚዬ ምን እያሉ ነው ከታች? ቅድም የሰይፉ ፋንታሁን ላይ ያለው interview ስትከፍተው መጥፎ ቦታ ነው የቆረጥከውና ትንሽ ብናየው እሱን ጥሩ ነው እያሉ ነው።
Okay፣ ችግር የለውም።
እሺ፣ አረቄዋ ላይ ነው የቆረጥከውና።
ምን እንጠጣ ነበር ዶክተርዬ፣ እንደኔ የገጠር ኢትዮጵያ ተወላጅ የሆነ
እንደ ቀላል እንደ
Mention እያደረጉ ነው ከታች።
እኛም ሀገር እንጠጣ ነበረና ያው
ስለዚህ እያለን ያለ ነው ዶክተር ሮዳስ ምክሩ
ከሱስ እስከ ናሳ ይላል። ሱስህ ምን?
ኤፊ ምን እያወራ ነበር?
አይ ቀጥል ቀጥል ኤርሚ ቀጥል።
Okay፣ አዎ፣ እቺ አረቄ እኔም በተወለድኩበት አካባቢ እንጠጣ ነበር፣ ገጠር ላይ ማለት ነው። እና አዲስ አበባ ውስጥም ይጠጣሉ አረቄ እና ዶክተርዬ በተወለደበት አካባቢ
እሱን ነገር እኔ ጋር የለም። የዶክተር ጥላዬን አጠቃላይ ህይወት ታሪክ እንግዲህ ገጠመኙን ጨምሮ እዚህ መጽሐፍ ላይ ነው የምታገኙት። ጥላዬን ቀደምኩት። ከሱስ እስከ ናሳ ይላል። ሱስህ ምንድን ነው?
ሱሴ ጫት እቅማለሁ፣ ሲጋራ ጨሳለሁ፣ መጠጥ እጠጣለሁ። መጠጥ ስልህ local አረቄ ነው የምጠጣው በአብዛኛው።
ይሄ የሚበጣጠሰው?
እሱን ነው። ሲጋራ እስከ ሁለት ፓኬት ድረስ ነበረ ማጨሰው። አደገኛ ሱስ ነበረብኝ ሰይፍዬ። በቃ ራሴ ለምሳሌ አሁን አንዳንድ ሰዎች ሆቴል ገብተው ማታ ሁለት ጠጥተን ወደ ቤት እንመለሳለን የሚሉ ነገር አለ። አንድ ሁለት ብለው ለእኔ እነሱ ጠፈርተኛ አላደንቅም፣ እነሱን የማደንቅበትን ኃይል።
ትልቅ ሰዎች ናቸው።
ትልልቅ ሰዎች ናቸው። ራሱን ችሎ ወደዚህ የሚመለስ፣ ጠጥተው ራሱን control አድርጎ
ሰክሮ የሆነ ሰው ስታይ ለአንተ ትልቅ ሰው ነው።
የሚገባ ሰክሮ ይኸው ጠጥቶ ጉልበቱ ምንም እንትን ሳይሆን ወደ ቤት የሚሄድ ሰው፣ ራሱን control አድርጎ ብዙ ሳይሆን ትንሽ ለምሳሌ ሁለት ጠጥቼ እኔ እመለሳለሁ የሚል ሰው።
አዎ፣ እሱ በጣም አድናቂው ነኝ።
እኔ በጣም አድናቂው ነኝ።
ምክንያቱም እኔ ከወጣሁ አልመለስም።
አለቀ።
እኔም ህይወት እንደዛ ነው።
እንደዛ ነው ያንተ? Okay። እኔ ወይ ወድቄ ነው ወይ ወድቄ መቼ ሰዓቷን ወደ ቤት እንደገባው አላውቅም።
ቱቦ ስር ነው።
ሰይፉ፣ የት ቦታ የትን ቤት እንዳደርኩ ብጠይቀኝ ጠዋት ነው ማየው።
ማን እንደወሰደህ እንዴት እንደሆነ ስለዚህ black out ታደርጋለህ ማለት ነው እንዴ ብዬ አውቃለሁ።
ማን እንደወሰደኝ አላውቅም አላውቅም።
እኔም ምን ያህል ጊዜ
Almost ለ10 ዩኒቨርሲቲ እያለሁ 4 ዓመት almost እንግዲህ 4 ዓመት፣ ከዛ 6 ዓመት፣ ስለዚህ 10 ዓመት፣ ለ10 ዓመት ያህል።
ጫቱ አለ፣ ከዛ ታጨሳለህ፣ ከዛ ደግሞ የዋንጫ ትጠጣለህ።
ደግሞ እየቆየ ሲመጣ ምን እንደሆነ ታውቃለህ? ደግሞ ሱሱም ምኑም እየበዛብኝ ሲመጣ ሲጋ ይኸውልህ ወጣለሁ፣ ጠጣለሁ። ጨብሲ ጨብሲ ነው የምንለው ያው የሚባለው አይደል?
አሁንም እንደዛ ነው።
ያው ተመልሼ ጫት መቀመጥ አለበት ቤት።
ሰክረህ መጥተህ
እንደገና።
ሱስ ራስን ማጥፋት ነው።
I don't know። ፍልስፍና መጽሐፎችን አነባለሁ፣ ፊዚክስ መጽሐፎችን አነባለሁ። በአብዛኛው ፊዚክስ እና maths መጽሐፎችን ነው የማነበው።
እኔ በህይወት የማስታውሰው ልክ እንዳንተ በአጋጣሚ ትልቅ ገንዘብ አገኘውና ጫትም ገዛሁ ወይንም ገዛሁ። ጫት በወይን ማለት ትንሽ ያው ታውቃለህ፣ ሱሱ ስትሆን የአዳዲስ ነገሮችን መሞከር ትፈልጋለህ። እና እኔ የማስታውሰው ምን አደረገ የመሰለ vibrate ላይ ስልክ ሲቀመጥ የለ ወይ አልመረቀንክ ወይ አልሰከርክ መሀል ላይ ነው በቃ እንደ መስከር ትልና ትነቃለህ።
መሀል ላይ ያው እንደገና ትነቃለህ።
አዎ። ምን ማለትም በፈለገን ምናምን አይነት ነው ወሬው ራሱ። እና በጊዜው የማስታውሰው ትንሽ እንግዲህ ሱሱ ስትሆን ብዙ የምደፍራቸው ነገሮች አሉ።
ስሜት እንደዛ ነው።
ይቆጭሃል?
ሰይፊ ይቆጨኛል። አዎ። በእነኛ ነገሮች ውስጥ ማለፌ ብዙ ነገሮችን አሳልፎብኛል እላለሁ። ምክንያቱም እንግዲህ የሆነ ያጋጠመኝ psychological የረበሸኝ ነገር ይኖር ነበረ። ምንድነው እዚህ መጽሐፉ ላይ አንስቼዋለሁ እና መጽሐፌ ላይ አንስቼዋለሁ። ያን እናንተ audience ኦቼ ማንበብ ይችላሉ። የሆነ reason አለ ያ ወደዛ የገባሁበት።
ስለዚህ መቃምህ፣ ማጨስህ፣ የወጣትነት ህይወትህን ባልባሌ ነገር ማሳለፍህ ወደኋላ ህይወትን የማስተካከል እድል ቢሰጥህ edit የምታደርገው ነው?
አዎ፣ Edit ማድረግ ነው። ጽፌዋለሁ። እሱንም ገብቼ ቆርጠው ነበር። አዎ፣ ልክ undo ቢደረግ።
በምርቃና ውስጥ የሆነ ደስታ ነበረ። ለምሳሌ እዚህ ፍራሽ ላይ ቁጭ ብለህ ዋይት ሀውስ ትገባለህ። ስትመለስ እዛው ፍራሽ ላይ ነው። በስካር ውስጥም በቃ አለ አይደለ ለቀቅ ነገር ብለህ የልብህን ትናገራለህ። ሰዎች እንደዚያን በማድረጋቸው ደስታን እንዳገኙ ይሰማቸዋል። አሁን ድረስ አሁን የሚቅም፣ የሚጠጣ፣ የሚያዝዝ አንተ በፊት የነበርክበት ህይወት ውስጥ ያሉ ሰዎችን ስታይ ምን ይሰማል?
አዝናለሁ፣ በጣም አዝናለሁ። ምክንያቱም ውሸት ነው፣ ያ ህይወት የውሸት ህይወት ነው። የሆነ የምሸሸው ነገር አለ። እኔ በዛን ሰዓት የሆነ ከራሴ የምሸሸው ነገር አለ ማለት ነው። ያ ነው ያንንም ሲያስደርገኝ የነበረው። እና እያንዳንዱ ሰው በዛ state ውስጥ ያለ ሰው ወደኋላ ራሱ መፈተሽ አለበት። ምንድን ነው እንደዚህ እያደረገኝ ያለው የሚለውን አውጠንጥኖ ማየት አለበት።
ውልብ አይልብህም? አሁን?
ምኑ ለምሳሌ?
ጫቱ።
ብዬ ብሎ አሁን ስንት ዓመት፣ 20 ዓመት ሆነኝ ከተለያየ።
ከደም ወጥቷል።
ከደሜ ወጥቷል።
እያየው ነበረ። አሁን ይሄ ፎቶህ በምትቅምበት ዘመን ነው እስኪ ሊባል ይችላል። ይሄ የት ነው አሁን ይሄ?
ያ ይሄ ቦሬ የሚባል ከተማ።
አሁን መርቀናል።
መርቅኛለሁ። ለመጠጥ እየተዘጋጀው ነው።
ወደ ጨብስ እየሄድክ?
ወደ ጨብስ እየሄድኩ። አዎ። እንትን ነበረ፣ የሳንታ እንትን ከኋላ አለ። የሆነ ዓመት እሱ ነበረ ለመውጣት።
ሳንታ ክሎዝ፣ አዎ። ውስጥ አንዳች የምርቃና እንትን አለ፣ ስሜት አለ። እሱ መፍረስ አለበት።
እሱ መፍረስ አለበት። አሁን ይሄ state ነው፣ የ transition state ነው። ከዛኛ ወደዛኛ መሄጃ state ነው።
ይሄ የት ነው?
ይሄ ደግሞ በ high school አስተማሪ ነበርኩና high school አስተማሪ ሆኜ ልክ የ masters degree ካገኘሁ በኋላ ይህንን almost 2 ዓመት ነው ሱስ ከተውኩ። ይሄኛው መለስ ማለት ጀመረ።
አሁን ፊትህ መለስ
አዎ፣ እንትኖች ፊቱ ብቻ አይደለም ሰይፍዬ፣ እዚህ ጋር ጃኬቷንም ያት ያችን ጃኬት ድሮ ቢሆን አትኖርም። በምን ትገዛለህ?
ቆይ፣ ለሱስ ብለህ እቃ የሸጥክበትን አጋጣሚ ታስታውሳለህ?
እቃ አልሸጥኩም፣ ግን continuously ይበደራሉ።
እኔ ግን አልዋሽም። ያው ኑዛዜ አይደል ዛሬ ለባለ ሱቅ ጋዜጣ ሸጫለሁ። ወረቀት፣ ስኳር መጠቅለያ።
ወይ ደግሞ ወይ እንግዲህ ወረቀት ብሸጠው ችግር የለም። ልብስ ከሸጥክ ነው መጥፎ።
እሱማ ይበርዳል።
እሱ ይበርዳል።
Wow። ስለዚህ በሱስ ውስጥ ሆነ እስከ ጥግ ስህተቶችን ፈጽሜያለሁ ብለህ ነው የምታስበው?
እኔ እንደዛ ነው የማስበው። እኔ እንደዛ ነው የማስበው። እንደዛ ነው የማስበው።
ያን በማድረግህ አሁን ለምሳሌ አንተ በምታደርግበት ዘመን የነበሩ፣ አብረው ሲያደርጉ የነበሩ፣ አሁንም አንተ ናሳ ገብተሃል፣ ዶክተር ሆነሃል። አንተ በፊት በነበርክበት ህይወት አብራችሁ የነበራችሁ ሰዎች እዛ ህይወት ውስጥ ያሉ አሉ?
አሉ።
እውነት?
ሰሞኑን ቡሌ ሆራ የሚባል ከተማ ሄጃለሁ እና ቡሌ ሆራ ዩኒቨርሲቲ አቅርቤ መጥቻለሁ እና በዛው state ውስጥ ያሉ ሰዎችን አግኝቻለሁ።
እኔ እኮ ናሳ ገብቻለሁ፣ ዶክተር ሆኛለሁ፣ ይኸው መጽሐፍ፣ አሁንም እዚሁ ምናምን ናችሁ እንዲህ ብለህ ስትከራከር ይልቅ እሱን ተውና ና ንከስበት ይሉሃል።
ያው እንግዲህ reaction ኣቸው የተለያየ ነው የሚሆነው። ያንን ስታነሳ አብዛኞቹ ያንን ልታነሳባቸው ስለምትችል ሊሸሹ ይችላሉ እና ግን እኔ ደግሞ እንደምንም እያቀርባቸዋለሁ። ምክንያቱም እንግዲህ ሰው የእነሱ ደግሞ የረዘመ ሊሆን ይችላል ወይ እንግዲህ መጨረሻው ወደኋላ ሊያቆሙ ይችላሉ ይሆናል። እንግዲህ እሱን ነገር እኔ ጋ የለም።
ዶክተር ጥላዬን።
Okay, thank you። እዚሁ ዶክተርዬ እያለ አጭር ጥያቄ ጠይቄው አጭር መልስ ሲመልስልን ስሙ ወገኖች፣ እና comment ላይ አንዳንድ ሰዎችን እያየኋችሁ ነበረ። ዶክተር ይህን አጭር ጥያቄ ጠይቄው አጭር መልስ መልሶልን እዛ ያለውን እሱም እንዲናገር ሌሎችም እንዲናገሩ እሰጣለሁ። ዶክተር ይሄ አሁን እዚህ ሰይፉ ጋር ቀርበህ የተናገርከው ያለፈ ህይወት ታሪክህ ነው ወይስ አሁን ያለህበት አሁን recent እየኖርከው ያለው የህይወት ታሪክህ ነው?
እዛ ላይም ተናግሮ ነበር ኤርሚዬ እኮ 20 ዓመት አለፈው ከደሜ ከወጣ ብሎት ነበር።
አዎ፣ አይ ቆይ፣ ሰው አይሰማም። ወንድምነት ሰው እየሰማ አይደለም። ሰው እየሰማ አይደለም። ሰው በ comment ሌላ ጦርነት ፈጥሯል ታች።
እንግዲህ
አሁንም አይሰሙትም። በእርግጥ ዶክተር ሲናገር ስሙት፣ አይሰሙትም፣ ግን እንጠይቀው።
Almost ወደ 23 ዓመት ሆኖኛል። 22 ዓመት ሆኖኛል ጌታ ነፃ ካወጣኝ። ያም የሆንኩበት ምክንያት የ17 ዓመት ልጅ እያለሁ አባቴ በግፍ ስለተገደለ ነው የበደኖ መጽሐፌ ላይ የጻፍኩት፣ ዋናው መጽሐፌ የጻፍኩበት ዓላማ እሱ ነው። ቤተሰቡ አጎቴ አባቴን በአንድ ጊዜ አጥቻለሁ። ያ ዩኒቨርሲቲ ተማሪ ሆኜ ነው፣ freshman ሆኜ የሰማሁት።
ዩኒቨርሲቲ እያለሁ አራት
ዩኒቨርሲቲ እያለሁ ነው የሰማሁት አባቴ መገደሉን። ካፍቴሪያ እየበላን ነው ሰው ድንገት የነገረኝ። ያ ነው፣ እዛን ቀን ነው መጠጥ የጀመርኩት። እኔ መጠጥ አላቅም፣ ሐረርጌ መጠጥ አናቅም እኛ። ስለዚህ በጣም ያ trauma ነበረ በህይወቴ እና በቃ ሰዎችን በተለያየ መንገድ እነኚህ በስልጣን ላይ የነበሩትን ባለስልጣናት ያንን ያደረጉትን በቻልኩ መጠን ማጥፋት የምችልበትን መንገድ ነበረ ማስበው እስከዛ ጊዜ ድረስ እና ራሴን በጣም ነበር የጎዳሁት። ቤተሰቦቼ ሙሉ ለሙሉ ነው የተበተኑት። ሶስት ወንድ እህቶቼ ሞተዋል። አባታችን ከሞተ በኋላ ዋጋ ከፍለናል family እና ኢህአዴግ ገብቶ በአመቱ ነው የተረሸኑት ቤተሰቦቼ እና ያ ነው ወደዚህ ወደ ሱሱ የሚያመጣኝ እንጂ እኛ ሐረርጌ ጫት ከመቃም ውጭ ምንም ነገር የምናውቀው ነገር የለም። ያው ግን ጌታ ደራሽ ነው፣ ደርሶ ሰው አደረገኝ። ያው ጌታ ክብሩን ይውሰድ። እንደው ሁላችንም የምመክራችሁ እባካችሁ እርስ በርስ ብንከባበርም የሃይማኖት ልዩነቶቻችንንም እንደው ተቻችለን ብንሰማማ ወይም ደግሞ በ logic ብንነጋገር ጥሩ ነው እላለሁ። በጣም ወዳችኋለሁ። ሁላችሁንም አመሰግናለሁ። ተባረኩልኝ እላለሁ።
ዶክተርዬ thank you። እሺ አሁን ተናግሯል ዶክተር። ቀድሞም ኤፍዬ እንዳለው ቪዲዮ ላይ ተናግሯል፣ ግን አሰሙም። አንዳንድ ሰዎች እየሰማችሁ አሰሙ። ባለቤቱ ባለበት ለ comment ትቸኩላላችሁ። ቅድም እኔ ቪዲዮን ከፈት አድርጌ የተውኩትኝ በቪዲዮ እንድታዩት ነው። ከፈለገም ቪዲዮ ከፍቶም ፎቶም ሁሉ ጭምር ቪዲዮም ሁሉ ጭምር የሚናገር ሰው ስለሆነ ማለት ነው። ዶክተር ልብ በሉ። የትናንት ታሪኩን ጌታ ለውጦኛል፣ ጌታ ቀይሮኛል ብሎ እየመሰከረ ያለው ወንድም ነው። እኔ እንኳን ካወቅኩት ዓመት ምናምን ነገር ሆነ ዶክተርዬ ማለት ነው። Okay፣ በሙያው ሳይንቲስት ነው። አሁን እየሰራ ያለ ሰው ነው እዛው ናሳ ላይ። አንዳንዶች ምን ትሉ ነበር? አሳልፈውና እዛ ናሳ ላይ ባለው ወንድሜ የናሳ ላይ ባለውም እውቀቱ በሳይንቲስት እውቀቱ የሚያስተምረውም ለእኛ ይጠቅመናል። በባለፈ ህይወቱ ወደ ጌታ ከመምጣቱ በፊት በዚህ ህይወት ውስጥ በነበረበት ጊዜ የነበረው ታሪኩም አስተማሪ ነው። እግዚአብሔርን ያከብራል። ማን ነው ከዚህ ውስጥ ያወጣህ ብዬ ስጠይቀው ጌታ ህይወቴን እስከለወጠበት ጊዜ ድረስ በዚህ ውስጥ ነበርኩ አለ። አሁን በዚህ ውስጥ አይደለም ማለት ነው። አሁን ያኔ ቀድሞውን አረቄ ሲጠጣ አታገኘውም። አሜሪካ ሀገር ላይ ነው ያለው።
ያኔ አረቄ የጠጣው ጊዜ atheist ነበርኩ። እኔ ሃይማኖትም አልነበረኝም ለዘመናት። አያቶቼ ሁሉ ቄሶች ናቸው በሁሉም አቅጣጫ።
እና አትቸኩሉ። ሰው በትናንትና ህይወቱ ሲመሰክር፣ እንደውም አንዳንዶቻችሁ ዝም ብላችሁ የግብዝነት ካባ ለብሳችሁ ከምትቀመጡ እንደ ዶክተር ጥላዬ ውጡና የትናንት የህይወት ታሪካችሁን ተናገሩ። ጌታ ከየት እንዳነሳህ፣ ከየት እንዳነሳሽ፣ እግዚአብሔር ምሕረትን እንዴት እንዳገነነላችሁ፣ ከሐረርጌ ምድር ገጠሪቱ ኢትዮጵያ ላይ ከገበሬ ቤተሰብ ተወልዶ okay በኢትዮጵያ ትልልቅ ዩኒቨርሲቲዎች ተምሮ አስተምሮ አሁን ናሳ ውስጥ ያለ ሳይንቲስት እንደዚህ መጥቶ ሲነግርህ ለማን ክብር ነው እየተናገረ ያለው? ለዶክተር ጥላዬ ክብር ነው አሁን ይሄን እየተናገረ ያለው? ወንድሞች፣ እኔ እንደ ትሁታን ማለት እንደነኛ አይነት ሰዎች የህይወት ታሪካቸውን ትናንትናቸውን ሁሉ ጭምር ማለት ነው። አንድ I don't know ዶክተርዬ ምናልባት በእናንተ መስሪያ ቤት የሚሰራ አይመስለኝም። I don't know ተሳስቼ ከሆነ እማማ እሱ ጋር ያንን መጽሐፍ ስጪኝ እስኪ። ማማ ያው እዛ ጋር የእግዚአብሔር ደግነት በእኛ ቤት የሚለውን ይኸውልሽ፣ እዛ ጋር አለ ቢጫው።
ዶክተር ሰለሞን ይባላል። እህቱና ወንድሙ እዚህ እኛ ሀገር አሉ። አማርኛ ከታች አለ። አንዴ ጠብቁኝ ቆይ። ልክ እንደ በአካል አላገኘሁትም። እሱትና አምጪ። Yeah, thank you, thank you ማማ። ይህን መጽሐፍ የጻፈ ወንድም እህቱና ወንድሙ እዚህ ያለሁበት ሀገር አሉ። ዶክተር ነው። ዶክትሬቱን ማን ፕሮፌሰር ነው። ፕሮፌሰር ሰለሞን ኃይሉ አሜሪካ ሀገር ነው የሚኖረው። እኔ ዋና ከተማችን ላይ የዛሬ 10 ዓመት እዛ ከባለቤቴ ጋር እንኖር ነበርና እሱ አሁን ባለሁበት ከተማ ውስጥ እህቱና ወንድሙ አሉ። ሊኖሩ ማነው ሊጠይቃቸው visit ሊያደርጋቸው መጥቶ ሳላገኘው ነው የሄድኩትኝ እና ይህንን መጽሐፍ አነበብኩት። በጣም አርዕስቱ በጣም ነው ደስ የሚለው። ልብ በሉ፣ በአሜሪካ ውስጥ ፕሮፌሰር ነው፣ ኢትዮጵያዊ ተወላጅ ነው። የገብረ ጉራቻ ተወላጅ ነው፣ ሰሜን ሸዋ ማለት ነው። የእግዚአብሔር ደግነት በእኛ ቤት አርዕስቱ ስቦኝ እንዴት አለ ነው። በአንድ ቀን የጨረስኳት፣ ብዙም ገጽ አይደለም ግን በአንድ ቀን የጨረስኩት። Normal መጽሐፍ አንብቤ አልቅሼ አላቅም። መጽሐፍ ቅዱስን ሳነብ ነው የማለቅሰው፣ የእግዚአብሔር መንፈስ ስለሚያስተምር touch ስለሚያደርግ። ይህን መጽሐፍ ግን ሳነበው አለቀስኩኝ። ክርስቲያን አማኝ ሰው ነው፣ ፕሮፌሰር ነው፣ አሜሪካ ሀገር ነው የሚኖረው። ልክ አሁን ዶክተር ጥሌ እና ሌሎችም በጌታ የሆኑ ሰዎች ያለፉበትን የህይወት ታሪክ ይህን መጽሐፍ ስታነቡት ጓዳ ጎድጓዳውን ያደገበት፣ ከብቶች የጠበቀበት፣ በችግር እንዴት እንዳሳደጓቸው ቤተሰቦቻቸው፣ እህቶቹን ወንድሞቹን እንዴት look after ያደርግ እንደነበር፣ ከብት ሲጠብቅ፣ ዶክተር ከብት ጠብቀሃል አይደል? Mute ነህ ዶክተር።
አዎ።
ከብት ጠብቀሃል አይደል? እርሻ አርሰሃል፣ ከብት ጠብቀሃል።
የሰለሞን ቲክቶክ ጋር ሰለሞን ቲክቶክ፣ አይ no፣ ሰለሞን ቲክቶክ ምንድን ነው?
ታውቀዋለህ?
ቴክቶክ የሚባል አለ። ቴክቶክ with ሰለሞን ካሳ የሚባል አለ። ኢቢኤስ ላይ የሚቀርብ ከእረኝነት እስከ ናሳ ነው የሚለው interview እሱ ላይ የዛሬ 12 ዓመት።
የሚገርም ነው። ይኸውላችሁ በቃ እኔ ያለማጋነን እስካሁን ድረስ ከገጠሙኝ ማለት ነው ከገጠሙኝ አንድ በአካል ያላገኘሁት በመጽሐፍ ያነበብኩት ፕሮፌሰር ሰለሞን ኃይሉ እህቱና ወንድሙ እዚህ እኔ ሀገር አሉ። እኔ አሁን ባለሁበት ሀገር። ይህንን መጽሐፍ አንብቤው አለቀስኩኝ። በቃ የትናንት ታሪኩን ሙሉ በሙሉ ነው፣ ጓዳ ጎድጓዳውን፣ ችግራቸውን፣ በምን አይነት ቤተሰብ ውስጥ እንዳደጉ፣ ከብት እንደጠበቀ፣ እንትን እርሻ እንዳለ፣ ምናምን ነገር እንዳለ፣ እንዴት ተቸግረው ወደ አዲስ አበባ እንዴት እንደገቡ ምናምን ነገር በቃ። እና ምንድነው ብሎ የሚለን? ጌታ ኢየሱስ በእነሱ ቤት፣ የእግዚአብሔር ደግነት በእኛ ቤት ብለዋል። ዶክተር ጥላዬን ሁለተኛ ያገኘሁት ማነው? ዶክተር ሻውልን። እና አሁን ዶክተር ሻውል ደግሞ ዶክተር ጥልዬን አስተዋውቀኝ። እኔ ከዶክተሮች እነዚህ ሶስት ሰዎች ለእኔ ይሄን በአካል አላውቀውም፣ በመጽሐፍ። ዶክተር ጥሌ ግን መጥቶ አሁን ይኸው በ interview የምሰሙት እዚህም ቤት ላይ መጥቶ ጠይቀነዋል። አሁንም እየጠየቅኩት ነው። ማን ነው በዚህ ዘመን አሁን እንትን ሳይንቲስት ሆኖ ዶክትሬቱን ሰርቶ አይደለም እንትን TTI እንኳን ይዞ እኮ ከብት ጠብቃለሁ ብለህ ብትለው ኧረ እኔ በፍጹም እኔ ዞር ብዬ አይቼም አላውቅም ምናምን ነገር ብሎ የትናንትናውን ይክዳል። ከየት እንደመጣ ማለት ነው። Look ወንድሞቼ፣ እግዚአብሔር ከአመድ ከትቢያ ሲያነሳ ከየት እንዳነሳ፣ በተለይ ደግሞ እግዚአብሔርን አውቃለሁ ብሎ የሚል ሰው ከየት እንዳነሳ ተናገር፣ ትናንትናህን ማለት ነው። እና ከሱስ እስከ ናሳ ወይ ደግሞ ከእረኝነት እስከ ናሳ ማን ይህንን ያደረገው? ዶክተር ይህም ራሱ ተናግሯል። ጌታ ነው ይህንን ያደረገው፣ እግዚአብሔር ነው ይህንን ያደረገው።
ዳዊትን ከረኝነት ቦታ አንስቶ ቤተ መንግስት ይጨምር።
ኤርሚዬ በእንትን በእንግሊዘኛም ጽፌያለሁ ኤርሚዬ።
ኧረ please ዶክተር፣ እንትኑ ምንድን ነው መጽሐፍ
ሰሞኑን አልቆ review እየተደረገ ነው። Journey Beyond Barrier ይላል። እሱም አልቋል። ምስክርነት ነው በአብዛኛው፣ ያው ጌታን እንዴት እንዳገኘውም በደንብ እንትን ያደረኩበት ነው። ጌታ ታላቅ አምላክ ነው። ቅዱሳን ምንም ምንም እንትን የለውም።
አሜን።
ቀጥል።
Thank you። በቃ እኔ እናንተ ምስክሮቼ ናችሁ። በተለይ ተምረናል ከሚሉ ሰዎች መካከል ዶክተር ሻውልንም ከተዋወቁት ይመስለኛል። ይህን እንኳን ሳልተዋወቀው በፊት መሰለኝ፣ ዶክተር ሻውልን ሳልተዋወቀው በፊት ነው ይህን መጽሐፍ ያገኘሁት። ከተማረ ሰው እንዲህ አይነት የቤተሰቡን አስተዳደግና ታሪኩን ሙሉ በሙሉ ጽፎት ስጨርሰው ወንድሞቼ እናቶቼ፣ እግዚአብሔር ምስክሬ ስቅስቅ ብዬ አለቀስኩኝ። ሰው በጻፈው መጽሐፍ አልቅሼ አላቅም። የእግዚአብሔርን ቃል አንብቤ እንጂ የማለቅሰው እና በጣም አስለቀሰኝ ታሪኩ። Humble ነቱ በዚህን ያህል ልክ ታሪኩን የኋላ ታሪኩን አውጥቶ ዘርግፎ ምንም ሳይቀር የሚናገርና የእግዚአብሔር ደግነት በእኛ ቤት ብሏል። እና ዶክተር ጥልዬም እንደዚህ ነው እያደረገ ያለው። እና የትናንት ታሪኩን እቅም ነበረ፣ አጨስ ነበረ፣ አረቄ ነበር የምጠጣ የነበረው ብሎ የሚለውን click አድርጌው ከፍቼው እንድታዩት እኔ ፎቶ እንጂ ድምፁ እንድሰሙት አይደለም። ይሄ እኮ ከተለቀቀ ቆይቷል። እዚሁ ራሱ ዶክተር ጥልዬ page ላይ ነው የተቀመጠው።
እንግዲህ 4 ዓመት ከዛ
እዚሁ ዶክተር ጥልዬ page ላይ ነው እኮ የተቀመጠው ወገኖች፣ ያው እዚህ ስትገቡ ታገኙታላችሁ። እናንተ አልሰማችሁትም ማለት እኛ አልሰማኑም ማለት አይደለም። እኔ ራሱ እንኳን ስንት ጊዜ ሰምቼዋለሁ። እዛው እዚች ጋር ቁራጯን ብቻ ሳይሆን ሄጄ ሰይፉ ፋንታሁን page ላይ ሁሉ ሰምቼዋለሁ። እና ያስተምራል ወንድሞች። ዛሬ በእንደዚህ አይነት ሱስ ውስጥ የተጠመዳችሁ ማንም አያወጣንም ብላችሁ የምትሉ በቅንነት ወደ እግዚአብሔር ጸልይ። ዶክተር ጥላዬን ከእንደዚህ አይነት ነገር ውስጥ ያወጣው እግዚአብሔር እኔንም አውጣኝ እርዳኝ ብለህ ጸልይ ወደ እግዚአብሔር። ማለት የትናንትናው እንትኑ ወደፊት ውሰደውና ምናምን እረፉ ወንድሞች እናቶች። Okay፣ የሰው ህይወት እጅግ አስተማሪ ነው። ሰዎች ያለፉበት እርምጃ ከውድቀታቸው ከስተታቸው ሰዎች ሲናገሩ እግዚአብሔር ከእንደ ያወጣን አዳነን ብለው ሲሉ መስማቱ ብቻ ያንጻል ወንድሞች እናቶች። እና ጌታ እግዚአብሔር ይባረክ። Thank you ዶክተር። ለእኔ በእውነት እግዚአብሔር ምስክሬ ዶክተር ሻውል፣ ዶክተር ጥላዬ ታደሰና ፕሮፌሰር ሰለሞን ኃይሉ በአካል ባለቀውም በመጽሐፉ ለእኔ ለእረኛው ለኤርሚያስ ብቻ የተማሩ ሰዎች ይሄን ያህል ትሁታን ናቸው ብዬ በአካል ባላቃችሁም፣ በአካል ሶስታችሁንም አግኝቻችሁ አላቅም። እንደዚህ ግን ትናንትናውን የሚናገር ሰው እኔ እንዴት ደስ ይለኛል። መነሻውን የሚናገር ሰው ማለት ነው። መድረሻውን ብቻ ሳይሆን መነሻውን የሚናገር ሰው። አየህ፣ እግዚአብሔር ከብት ከሚጠብቅበት ከሐረርጌ ምድር አውጥቶ አንድ የገበሬ ልጅ ዶክተር ጥላዬ ታደሰን ወስዶ ሳይንቲስት ሲያደርገው ከማህፀን የሰራው እግዚአብሔር ምንኛ የተባረከ አይምሮን እንደሰጠው፣ ለሰለሞን ጥበብን፣ ለንጉሱ ለሰለሞን ጥበብን የሰጠ እግዚአብሔር በትንቢተ ዳንኤል መጽሐፍ ምዕራፍ 2 ላይ እግዚአብሔር ቃል ሲናገር ቁጥር 30 ላይ ሲናገር ምን ይላል? ምዕራፍ 1 ቁጥር 30 ላይ፣ ቁጥር 20 ላይ እግዚአብሔር ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። አየህ፣ ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። ማን ይገምታል? አሁን እዛ ቦታ ላይ በእውነት ከብት በሚጠብቅበት ሳለ ወደ ኋላ አጠንጥነ ሄደ የዶክተር ጥላዬን ታሪክ ወደ የዛሬ 10 ዓመት ወይ ማን sorry የ10 ዓመት ወይ 7 ዓመት ወይ 8 ዓመት ወይ 12 ዓመት ልጅ ሆኖ ከብቶች ሲጠብቅ ይሄ ልጅ አሁን ሳይንቲስት ሆኖ ናሳ ይገባል ብሎ ቢል እኛ ራሱ አንስቅም? ወንድሞች እናቶች እንስቃለን። ምክንያቱም እኛ በራሳችን አተያይ ነው የምናየው። እግዚአብሔር ግን በሚያይበት አተያይ አናይም። የሰውን destiny እግዚአብሔር እምን እንደሚያደርሰው፣ ከየት አንስቶ የት እንደሚያደርሰው ማለት ነው። በዚህ ውስጥ ሁሉ አሁን የምንገረመው ምንድን ነው? እግዚአብሔር ምንኛ ምንኛ የተባረከ አምላክ ነው። ሰውን ከእንዲህ አይነት ቦታ አንስቶ እምን ያህል ከፍታ ላይ እንደሚወስድ ማለት ነው። እና እኔ አሁን እገረማለሁ፣ በዚህ በእውነት እገረማለሁ። ከገብረ ጉራቻ ተነስቶ ዶክተር ጥላዬ ከሐረርጌ ምድር ወጥቶ ከብት ከሚጠብቅበት እግዚአብሔር ሲያከብር እንደዚህ ነው።
ያከበሩትንም ደግሞ ያከብራልና በጣም በዘመኔ የትኛውም ቦታ ላይ ብቆም ምሳሌ አድርጌ ከምጠራቸው አንዱ ፕሮፌሰር ሰለሞን፣ ዶክተር ጥላዬ ታደሰ፣ ዶክተር ሻውል ከተማሩ ሰዎች ማለት ነው። እንዴ እንደኔ አይነቱን ሰባተኛ ክፍል ትምህርቱን የተወ ሰውዬማ ማን ገና እንትን 12ኛ ክፍል የጨረሰው ሰውዬ እኮ ለማናገር እኮ ነው የሚለጠጡት። ወንድሞች እናቶች በጣም ነው የሚንጠራሩት። በተለይ መንፈሳዊያን የሆናችሁ ወንድሞች እናቶች፣ okay ተረጋጋ brother። ኮሌጅ በጠስክ አልበጠስክ ተምረህ ከሆነ ትሁቱን እንደነኛ አይነት ሳይንቲስቶች ዝቅ ብለው ሲያገለግሉ አንተ 12ኛ ክፍል ብቻ ስለጨረስክ ወይ ደግሞ የሆነ አንድ ሰርተፊኬት ወይ ዲፕሎማ ስለያዝክ ድምፅህን ስትቀይር በእግዚአብሔር መንግስት ውስጥ ሆኖ ይሄ አግባብ አይደለም። የተማራችሁ ሰዎች እዚህ ውስጥ አላችሁ። Behind by የምሰሙ በጣም ብዙ ሰው አለ። ወደ 6000 ምናምን ነገር የተማራችሁ አላችሁ። ከነ ዶክተር ጥላዬ ትህትና ተማሩ። ከነ ፕሮፌሰር ሰለሞን ትህትና ተማሩ። ከነ ዶክተር ሻውል ትህትና ተማሩ። አንዳንድም ተምረው ልክ እንዳልተማሩ አንድ ወንድምም አለ እዚህ ሀገር፣ ኤርትራዊ ነው። አሁን I think ወደ ስዊድን ገብቷል ይመስለኛል። ዶክተር ሀፍታም የሚባል ማለት ነው። ኤርትራዊ ተወላጅ ነው። ቤንጎሪዮን ዩኒቨርሲቲ እስራኤል እና እዚህ ደግሞ ቪክቶሪያ ዩኒቨርሲቲ ላይ I think ዶክትሬት ዲግሪ እንደሰርቷል። በጣም top የሆነ እውቀት አለው። የነገረኝም ሙያውን እዚህ መናገር ስለማልፈልግ ነው፣ የሚሰራበትም ማለት ነው። በመንግስት በአውሮፓ መንግስታት ተጠይቆ ነው የሄደ ኮርስ ይሰጥ የነበረ። አብሬው ሻይ ጠጥቻለሁ፣ ቡና ጠጥተናል፣ ምሳ በልተናል፣ ጸልየናል። ጊታር ይዞ ይጫወታል። ዶክተር ሀፍታም ይባላል፣ ኤርትራዊ። በቃ እሱን በአካል ስላገኘሁት ወይኔ ሰው እንደዚህ ይህንን ያህል እውቀት ይዞ፣ ይህን ያህል እውቀት ይዞ ወንድሞች እናቶች ድምፁን እንኳን አይቀይርም፣ አይቀይርም። በእውነት ጌታ ኢየሱስን ይወደዋል። ከእኔ ጋር እሱ ጊታር ይዞ እኔ መጽሐፍ ቅዱስ ስነግረው ያለቅሳል። በጌታ በኢየሱስ ክርስቶስም አባት ሆይ ያለቅሳል። ስለ ኢየሱስ ፍቅር እስኪ ንገረኝ ይለኛል። ወይ እነኚህ ሰዎች እኔ አንተ በእውነት ለእኔ ሌላ መጽሐፍ ናቸው። ረስቸው ነበር። ያለቅሳል። ጊታሩን ይዞ መጥቶ ኤርሚ እስኪ ንገረኝ ስለ መጽሐፍ ቅዱስ ብሎ ጊታሩን ይዞ መጥቶ እየነካካ ማለት ነው። Bass guitar፣ box guitar አይደለም፣ lead guitar ነው፣ bass guitar ነው፣ lead guitar ነው ይዞ የመጣ። ይዞ እየመጣ እቤቴ ቁጭ ብሎ ልጄ በተወለደበት ጊዜ ዋና ከተማው ላይ፣ አሁን I think አውሮፓ ነው ምናምን ነገር ሲባል ሰምቻለሁ። ሚስቱ አውስትራሊያ ነው ያለችው። በስራ ጉዳይ ይመስለኛል የሄደው። I don't know። ዶክተር ሀብታም ይባላል። በዓለም ተፈላጊነቱንና እዚህ የሚያሳየውን ነገር ስታየው የዝም ብሎ ለትህትና ምናምን ነገር ብሎ ወይ በሰው ፊት ለመታየት ብሎ አይደለም ያደረገው። እንደነኛ ሰዎች በእውነት እግዚአብሔር ዘመናችሁን ይባርክ። ዶክተር ጥልዬ ጌታ እግዚአብሔር ዘመንህን ይባርክ። ትናንትናህን ሳትደብቅ፣ ትናንትናህን ሳታፍርበት፣ ትናንትናህን ሳትደብቅ እንደ ዳዊት ማለት ነው ከየት እንዳነሳህ እግዚአብሔርን በዚህ ትውልድ ፊት ስላከበርከው ስላንተ ጌታን እጅግ አድርገን እናመሰግናለን።
አሜን።
Thank you ወንድሞች፣ መቀጠል ትችላላችሁ። Thank you ዶክተር የምትለው ካለ።
በጣም አመሰግናለሁ ሁላችሁም። እኔም midnight ሆኖብኛል ጠዋት ስራ ስለምገባ። ቅዱሳን በጣም ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። ሁላችሁም በጣም ወዳችኋለሁ ለማለት ነው። ተባረኩልኝ። አንዳንድ ነገር ስለ እኔ ማወቅ ከፈለጋችሁ just type my name on Google ላይ ዝም ብላችሁ ጥላዬ ታደሰ ብላችሁ ጻፉ። ጥላዬ ታደሰ አስፋው ማለት ትችላላችሁ። የምሰራውን ስራም መስራት ያስኩትንም አሁንም ወደፊት ያቀናውን ሁሉ ታገኛላችሁ። ጉግል ራሱ display ያደርጋል። እወዳችኋለሁ፣ አከብራችኋለሁ ሁላችሁም። ኤርምዬ ደህና ሁኑልኝ። ሁላችሁም ደህና ደሩ።
ተባረክልን ዶክተርዬ፣ ጸጋ ይብዛልህ። መጥተህ ለጠየቅንህም ጥያቄ መልስ ስለሰጠህን በጣም እናመሰግናለን። ተባረክ። Thank you። ወገኖች መቀጠል እንችላለን። I think መንደሪን ልጠይቅ ያለሽ ልሰጥሽ ስል ወደ ውስጥ ትደበቂ ነበረ። I don't know ዶክተርን ለመጠየቅ ፈልገሽ ከሆነ እንደውም ሰዎች
እሱን ሌላ ቦታ ኤርሚዬ፣ እሱን ሌላ ቦታ ስለማገኘው እጠይቀዋለሁ። ግን ቅድም በተባለው ላይ የ blood moon ወይም reddish color የሚለው በ2027 ብለህ search ብታረገው፣ ጉግል ብታረጉት ራሱ March 2 ያመጣል። በ2030 ብትሉ January 15፣ በ2099 ከዛሬ 74 ዓመት በኋላ ብትሉ ኤፕሪል 4 ብሎ ያሳያል። እና it's not big deal። ያኛ ወንድማችን even September 7 ቢል it's obvious፣ already Google ላይ ያለ search ቢደረግ eclipse block የሚያደርገው sunlight ን መቼ ነው moon turn to red ቢባል ቀኑን ስለሚያሳይ ያ ልጅ ኦርቶዶክስ ነው ሃይማኖት ምናምን የሚለው አይቼዋለሁ ቀን ቪዲዮን፣ ግን ምንም it doesn't make sense። አንዳንድ ጊዜ ሰዎች የማይመስል ነገር ነው የሚናገሩት። ሌላ ቅድም ያልከው መጽሐፍ የሚገርምህ ነገር ሰለሞን ኃይሉ በጣም የሚገርም 110 105 page፣ በጣም ጥቂት page ነው ያለው። የእግዚአብሔርን ደግነት ይልና ስለ ሉቃስ 19:5 ይናገራል። ዛሬ በቤት እገባለሁ ይልና በጣም አውቀዋል አለኝ መጽሐፉ።
ታውቂዋለሽ? ታውቂዋለሽ? No, በአካል ታውቂዋለሽ ዶክተር ሰለሞን?
አላውቀው እና በጣም የሚገርም ነው። I wish ሰዎች ቢያነቡት ምን ያህል በቤታቸው እግዚአብሔር እንደገባ፣ የአባትና የእናታቸውን ታሪክ ከልብስ ስፌትነት ከምናምን እና በቃ እንዳልከውም እኔም ቶሎ ነው መጽሐፉ አልቆ ባሌ የቀጠለው ማለት ነው።
Oh my God.
እና ደስ ይላል። አንዳንድ ጊዜ ንቀን የምናልፈው መጽሐፍ፣ አሁን የዶክተር ጥላይ መጽሐፍ ጥላዬን ቀደምኩት የሚል 19 ብር ነው የሚሸጠው። የሚገርም ታሪክ አማዞን ላይ ያለ፣ it's only $19፣ ትጠቀማላችሁ። በ PDF download ማድረግ ትችላላችሁ። ዶክተር ጥላዬን ደግሞ more ን ብትቀርቡት ብታዩት፣ post የሚያደርገውን ፌስቡክ ላይም ቲክቶክ ላይም repost ብታደርጉ ብዙ ነገር እንማራለን። እኔ እንደው ምን እንላለን፣ side physics class እየወሰድን ነው እንላለን። ትምህርት ይጠቅማል እንጂ አይጎዳም። እና አመሰግናለሁ።
ተባረኪ እህቴ። በእውነት እኔ እንደዚህ አይነት ሰዎች I don't know ሌላ መጽሐፍ ከዛ በፊት ስላላነበብኩኝ ማለት የተማሩ ሰዎች እንደዚህ ግልጥልጥ አድርገው እኔ እርግጠኛ ነኝ ፕሮፌሰር ሰለሞን እግዚአብሔር እንዳለው የእግዚአብሔር ደግነት በቤቱና በሕይወቱ በዘሩ ላይ ስለበዛ የእሱን በጎነት ለመመስከር ነው እንጂ ይህንን ያደረገው እንዲናገር እግዚአብሔር ጸጋ የረዳው እንጂ ሌሎች ቢሆኑ እንደዚህ ላይጽፉ ይችላሉ ብዬ አስባለሁ። በጣም ብዙዎች እኮ ህይወታቸውን እኮ እንትን በቃ ከምንድን ነው ከሞልቃቃነት ወደ ደልቃቃነት እንደሚባለው አይነት ማለት ነው። ምንም ችግር ሳይገጥማቸው አልጋ ባልጋ ሆነው ሁሉ ነገር ተሳክቶላቸው ሁሉ ነገር ተሟልቶላቸው እንደዚሁ ምናምን ነገር ብለው ልክ አሁን የደረሱበት ደረጃ ላይ እንደደረሱ አድርገው የሚናገሩ ሰዎች አሉ። Reality ው ግን ያ አይደለም። ትናንትናችሁን አትደብቁ። በተለይ በጌታ ነን ብላችሁ የምትሉ ወንድሞች እናቶች፣ ትናንትናችሁን አትደብቁ። የትናንት ታሪካችሁን አትደብቁ። እግዚአብሔርን የሚያከብረው የትናንት ማንነታችሁን ገልጣችሁ ስትናገሩ ነው። ልክ እንደ ዶክተር ጥላዬ ማለት ነው። ልክ እንደነ ዶክተር ሻውል ማለት ነው። ልክ እንደነ ፕሮፌሰር ሰለሞን ማለት ነው። የተማረ ሰው መጽሐፍ የህይወት ታሪኩን ካነበብኩት ቁጥር አንድ መጽሐፍ ይሄ መጽሐፍ እና የዶክተር ጥልዬንም አነባዋለሁ መጽሐፉን ራሱ hard copy አስመጥቼ። እግዚአብሔር ይባረክ ጌታ ስለረዳቸው እንዲህ አይነትን እውቀት፣ እንዲህ አይነት ማስተዋል፣ እንዲህ አይነትን ጥበብ ሰጥቷቸው እግዚአብሔር ከፍ ያለ ቦታ ላይ ስላደረሳቸው እግዚአብሔር ክብሩን ይውሰድ። ያከበሩትን የሚያከብር እግዚአብሔር፣ የማይጥል እግዚአብሔር አየህ፣ ዛሬም መጥተው እንደዚህ በአደባባይ ላይ ይናገራሉ ማለት ነው። ተባረኩ፣ ጸጋ ያብዛላችሁ። ማናችሁም የተማራችሁም ሰዎች ሁኑ ያልተማርም ብለን ብንል ማለት ነው በእነሱ ደረጃ ትምህርት ያልቆጠረ ለማለት ነው ያልተማራችሁ ብሎ የሚለው እንጂ ሁሉ አሁን እዚህ ፊደል የቆጠረ የተማረ ነው በአንድም በተዘዋዋሪ መንገድ ማለት ነው። ይህ የትምህርት ደረጃችን ልዩነት አለው እንጂ እንደኔ ሰባተኛ ላይ የቆማችሁ ሰዎች ካላችሁ በቃ እስከዛችሁ ድረስ ተምረሃል። አየህ ጉዳዩ በእግዚአብሔር መንግስት ውስጥ የተጠራንበት ጥሪ አለ ማለት ነው እና ጌታ ይባረክ። ኤፍዬ።
ኤርሚ ተባረክ። ጌታ ኢየሱስ ይባርክ። ቆንጆ ጊዜ ነው ያገኘነው። እንግዲህ ከዚህ ያላችሁ ሁላችሁም ያው እንዳያችሁት ነው። ትንሽ እነሱ ኦርቶዶክስ ግኝት አድርገው የኦርቶዶክስ ቀደምት መጽሐፍ ብቸኛ resource እንደሆኑ እንደዛ አድርገው ሚዲያ ላይ ሊያቀርቡበት የተፈለገው መልክ እሱ ትክክል አይደለም ነው overall ሀሳብ ስናነሳ የነበረው። በነገራችን ላይ በዚህ አጋጣሚ ሮዳስ በጣም ዶክተር ሮዳስ ሊመሰገን ይገባል።
ሁላችሁም እንደውም በዚህ ያላችሁ comment ላይ ያላችሁ ሰዎች ዶክተር ሮዳስ ጌታ ይባርክ እያላችሁ ጻፉ። ሊመሰገን ይገባል። ምክንያቱም ያው ጎግል ላይ ያለውን እንግሊዝኛውን ወደ አማርኛ ቀይሮ ነግሯቸዋል። ብዙ አማርኛ የማይችሉ ሰዎች ከሱ ነው የሰሙት እና ስለተረጎመ ሊመሰገን ይገባዋል። ቀድሞ እሱም አንድ እውቀት ነው። ጎግል አድርጎ ያለን እውቀት አምጥቶ በአማርኛ ተርጉሞ ማሰማት እና ለእሱ ጌታ ይባርከው፣ ጌታ ይባርክ በሉት። ግን ያው source ኡ መጀመሪያ የተቀመጠ ነው። ናሳ አስቀድሞ የወደፊት የ1000 ዓመት ሁሉ ተቀምጠዋል። እንኳን የ10፣ የ20፣ የ30 ዓመት ቀርቶ ማለት ነው። እና እሱም ጌታ ይባርከው ትልቅ ሚና ተጫውተዋል። እንዳየነው አብዛኛው ሰው ጎግል ማድረግ የሚችል ሰው አይደለም እና እሱ ያንን አድርጎ ለሕዝቡ ስላሰማ ያው ጌታ ኢየሱስ ባርከው። እንትኑን አንወስድም እሱን ማለት ነው። ያው credit ኡ አይወሰድበትም ማለት ነው። ተባረኩ።
ኤፊ፣ that's fine, that's so funny። በአማርኛ ያልከው ደስ ይላል።
መቼስ የሌላ ነገር አላረገም ብዬ ነው። አሁን እኮ አይተናል እንግዲህ ዶክተር ገብቶ ፔጁ ላይ የለቀቀውን ከዚህ በፊት እዛ ላይ አሳይቶናል። Website ኡ በግልጽ ነው የሚያስቀምጠው ከክርስቶስ ልደት በፊትም በኋላም ወደ 1000 ዓመት ሁሉ ወደፊት ያለው already ተቀምጠዋል። ስለዚህ ያው ይህም የሚፈልገው ያው የጎግል የማድረግ እውቀት ነው ብዬ ነው። ጉግል አድርጎ ያው